አሁን ትናንት በቃ ምን ይባላል ተወኝ ግዲ ራሴ ምናምን አልኩ። ከዛ ሌሊት ሌሊት በጣም ራስ ምታት በቃ አሁን በቃ ተኝቼ ያለው ራስ ምታት በቃ በልቤ ያሰብኩ ይደርሳል።
ራሴን አመመኝ ነው ጥያቄው?
ናይ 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 በልቤ ያሰብኩ ይደርሳል።
ምኑ ነው በልብሽ ያሰብሽው?
በራሴ ብዙ ጊዜ አይህመመንን አሁን ጀመረኝ።
እሺ።
በትግርኛ እናነግረዋለን ወንድ እህታችን።
እሺ፣ ምን ይባላል ርእሰይሲ ብዙሕ ገይሩ ካብ ዘየሕምመኒ ከዚ ትናንት ትማሊ ብልበይስ ይሓስቦ ነይርዋ ብዙሕ ግዜ ርእሰይ ኣሕመመንን ገለ ኢለስ ብውሽጠይ ኣይተዛረብክዎን፣ ግን ብውሽጠይ ሓሲበዮ። ሕጂ ብለይቱ በቃ ርእሰይ ክነግረኪ ይክእልኒ ርእሰይ ፍልጥ ኢለ ሕጂ ደቂሰይ ዘለኹ ርእሰይ በቃ መርዘን።
ወንድማችን የምትል እህታችን ራሴ አሞኝ አያውቅም ነበረ። ትናንትና ግን ምን ነው ራሴ አሞኝ አያውቅም እያልኩ ዛሬ ሌሊት አሞኝ አደረ፣ በጣም ራስ ምታት አለብኝ እያለች ነው።
ስለዚህ ምን ላድርግ ነው?
እና ዝሓሰብክዎስ ንምንታይ ይደርስ ብውሽጠይ ዝሓሰብክዎ?
በልቤ ያሰብኩት ወዲያው ነው የሚደረገው ነው የምትለው እህታችን። እንደዛ ነው መሰለኝ።
ራሴ ሊያመኝ አስቤ ያመኛል ነው።
የምትለው ይህን ሰሞን ራሴን በፊት በጣም ያመኝ ነበረ፣ ግን ይህን ሰሞን አሞኝ አያውቅም ብዬ ስል አሞኝ አደርኩ፣ አሁን ተኝቻለሁ ታምሜ እያለች ነው።
ስለዚህ አላመመኝም ብዬ ሳስብ ማመም ጀመረኝ ነው።
አዎ ወንድማችን እንደዛ ነው። በልቤ የማስበው ነገር ይፈጸማል።
መልካም። ስለዚህ ምናልባት ቀድሞ እንትን እያደረገ ይሆናል ለማስጨነቅ ወይም ደግሞ ለምሳሌ አሁን እንበልና አንቺ አላመመኝም ወይም ደግሞ ያመኛል ብለሽ የምታስቢ ከሆነ አጅሬ ደግሞ ያንቺን ሰላም መንሳት ስለሚፈልግ ያንቺን ሀሳብ ያውቃል። በነገራችን ላይ እኛም ስናስብና ስንናገር ቀድሞ ያውቅና ከዛ ጭንቀት ለማምጣት ምን ያደርጋል? መልሶ ደግሞ ህመሙን ያመጣል ማለት ነው። ይህም ተስፋ ለማስቆረጥ፣ ግራ ለማጋባትና ለማስጨነቅ ነው፣ ሌላ ነገር አይደለም። ለምሳሌ እንደነ ጠቋር ያሉ መናፍስት ናቸው እንደዚህ የሚያደርጉት። ለምሳሌ ያመኛል ብለን ካሰብን የሚያሳምሙም አሉ። እንደዚሁም ደግሞ አላመመኝም እሰይ ተመስገን ብለን ማመስገን ስንጀምር ደግሞ ደስ እንዳይለን ደግሞ መልሶ ማሳመም ይጀምራሉ። የእኛን ሀሳብና እንትን እያደረጉ ማለት ነው፣ እየተረዱ ማለት ነው።
በቃ እንደሱ ነው በቃ።
ስለዚህ አንቺ ደግሞ ምንድነው ማድረግ ያለብሽ? አንደኛ አለመጨነቅ፣ ያመኛል ወይም ደግሞ ሊያመኝ ነው እያልሽ አለመጨነቅ ወይም ደግሞ ትኩረት አለመስጠት። ብዙውን ጊዜ ልብ ብላችሁ ከሆነ ዲያብሎስ ትኩረት ባደረግነው ነገር ላይ ነው የሚፈትነን። ትኩረት ባደረግነው ነገር ላይ ይፈትነናል። ለምሳሌ አንድ ሰው ልጁ ላይ ትኩረት ቢያደርግ በልጁ ይፈትነዋል። ገንዘቡ ላይ ትኩረት ቢያደርግ በገንዘቡ ይፈትነዋል። በገንዘቡ ይፈትነዋል። ውበቷ ላይ ሴት ልጅ ትኩረት ብታደርግ በውበቷ ይፈትናታል። ቅዱስ ያዕቆብ ነገር ግን እያንዳንዱ በራሱ ሀሳብና ምኞት ሲሳብና ሲታለል ይፈተናል ብሎ እንደተናገረው የያዕቆብ መልእክት ምዕራፍ 1 ቁጥር 13 14 ላይ ማለት ነው። እና ብዙውን ጊዜ ምኞታችንና ሀሳባችን እዛ ላይ ትኩረት የምናደርግ ከሆነ ትኩረት ባደረግነው ነገር እየፈተነ ሊያስጨንቀን ይፈልጋል ማለት ነው። ስለዚህ የምልሽ ነገር ምንድነው? ዋናው ትኩረት አለመስጠት ለህመምሽ ወይም ደግሞ ገና ለገና እንዲህ ያመኛል እንዲህ ይለኛል እያሉ አለመጨነቅ። ጌታ መድኃኔዓለም ለነገ አትጨነቁ ለቀኑ ክፋቱ ይበቃዋልና እንዳለው እና ይልቁንም ትኩረታችን ማድረግ ያለብን ምን ላይ ነው? ጌታ መድኃኔዓለም ላይ፣ ኢየሱስ ክርስቶስ ላይ።
የእሱን መሐሪነት፣ የእሱን አዳኝነት፣ የእሱን ጠባቂነት እያሰብን በእሱ መታመንና በሚገጥመን በማንኛውም ችግር ላይ ልመናችን ወደ እርሱ ማድረግ እንዳለብን ነው። ግልጽ ነው ወለተ ኢየሱስ?
ግልጽ ነው። በጣም አመሰግናለሁ ወንድማችን።
እንዲህ ብሏል ጌታ፣ ምንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ብሎ ተናግሯል። ስለዚህ ከአንቺ የሚጠበቀው እሱ መማፀንና መማፀን ብቻ ነው። በሚገጥምሽ ማንኛውም ነገርና ችግር እንደ መልካም መድኃኔዓለምን ያለ ጸሎት እየጸለሽ ጌታዬ ኢየሱስ ክርስቶስ ወደ እኔ ና፣ በሽታዬንም አስወግድልኝ፣ የማስበውን ቀድሞ እያወቀ በሽታና ችግር የሚያመጣብኝን ክፉ መንፈስ ራሱን ቀጥቅጥልኝ፣ አምላኬ ኢየሱስ ክርስቶስ መድኃኒቴ ፈውሴ አንተ ነህ፣ አንተ ነህ፣ ከአንተ በቀር ሌላ ረዳት የለኝም እያልሽ ከስግደትና ከጸሎት ጋር እሱን መማፀን ነው ከአንቺ የሚጠበቀው። በተረፈ ገና ሊያመኝ ነው ወይም ደግሞ ያመኛል እያልሽ ህመምሽ ላይ ትኩረት አታድርጊ። ግልጽ ነው። ይሄን ይመስላል። እሺ ሌላ ይጠይቅ ሌላ ሰው።
አመሰግናለሁ ወንድሜ።
አይቼሽ እሺ አይቼሽ፣ ግን ዝናብ እየዘነበ ስለሆነ ከፍ አድርጉ ድምጻችሁን፣ earphone ም ሳትነቅሉ አትጠይቁ።
እሺ ወንድሜ አመሰግናለሁ እድሉ ስለደረሰኝ። የኔ ጥያቄ አይኔ በጣም ይርገበገባል እና ብዙ ጊዜ በተደጋጋሚ እንደዚህ አይነት ነገር ይገጥመኛል። አይኔ ሲርገበገብ
ከፍ አድርጊ ድምጽሽን ከፍ።
እሺ አይኔ ሲርገበገብ በጣም የምቀርበው ቤተሰብ ይሞትና አለቅሳለሁ ወይ ደግሞ ከሰው ጋር ተጣልቼ እንባዬ ይፈሳል። ይሄ ነገር ከምንድን ነው? መንፈስ ነው ወይስ ምንድን ነው? ሁሌ በውስጤ
አይኔ ይርገበገባል።
አዎ አይኔ በጣም ይርገበገባል። በዚህ ሰዓት የሆነ የሚፈጠር ነገር ይገጥመኛል። ወይ የምቀርበው ሰው ይሞታል፣ ወይ ደግሞ ከሰው ጋር ጣላና እንባዬ ይፈሳል፣ አለቅስና ማለት ብቻ የሆነ ከባድ ችግር ይገጥመኛል። ይሄ ነገር መንፈስ ነው ወይስ ምንድን ነው ወንድሜ?
እሺ መልካም። በተፈጥሮም አይን ይርገበገባል። በነገራችን ላይ አይን በተፈጥሮም ይርገበገባል። ይሄ ማለት ግን መናፍስት በእንደዚህ አይነት ነገር ላይ ሚና አይጫወቱም ማለት አይደለም። ሚና ይጫወታሉ። እንደ ቡዳ ያለ መንፈስ ሚና ይጫወታል። አመለካከታችንን በመጀመሪያ አመለካከታችንን ይወስደዋል። መጀመሪያ አይናችን ላይ ይቀመጣል። ከዛ አመለካከታችንን ይወስደዋል። ለምሳሌ እንበልና የሆነ አንዳንድ ሰዎች አይኔ ተርገበገበሳ ምን ሊፈጠር ይሆን ብለው የሚጨነቁ ከሆነ ያለማምዳቸዋል። መጀመሪያ ሁሌ የሆነ ነገር ሊያደርግ ሲል አይናቸውን ያርገበግባል፣ አይናቸውን ያስለቅሳል። ልክ እንደ አይን ማልቀስ ጋር ውሰዱት። ከዛ ይህን ምልክት ያሳያቸዋል። እነሱ ደግሞ ይጨነቃሉ። ውይ ምንድነው ደግሞ አሁን ምን ሊፈጠር ነው ብለው መጨነቅና ማመንታት ይጀምራሉ። መጀመሪያ እምነታችንን በዛ ላይ እንድናደርግ ያደርጋል። ልክ ያንን ያደርግና ያለማምደናል፣ የሆነ ነገር ጥፋት ሊያመጣ ሲፈልግ ማለት ነው። እና በዚህ መልኩ ልትረዱት ይገባል እላችሁ ፈልጌ ነው። ልክ እንዴት ነው የሆነ እንስሳን የሆነ ነገር ታስለምዱታላችሁ አይደል? ስታስለምዱት ለምሳሌ እንበልና አንድ ውሻን ምግብ ከመስጠታችሁ በፊት ደውል ትደውላላችሁ። ከዛ በኋላ ወዲያው ምግቡን ብታቀርቡለት ያ ውሻ በደንብ ከመልመዱ የተነሳ ደውል ስትመጡ ለምግብ እንደምትጠሩት አያውቅም፣ አይገነዘብም፣ ልማድ አድርገው ልማድ ያደርጋል፣ ሳሊቬት ያደርጋል። ልክ እንደዛ ማለት ነው። አለማምደነው ነው። ደውል መምታትና ምግብ ጋር አሁን ምንም ያገናኘው ነገር የለም። ግን ከመለማመዱ የተነሳ ውሻው ልክ ደውል ሲደወል ምግብ እንደሚቀርብለት ስለሚያውቅ ቀድሞ salivate ያደርጋል። ልክ እንደዛ ማለት ነው። አጅሬ ምን ያደርጋል? አይን ላይ ይቀመጥና እንደ ቡዳ ያለ መንፈስ ማለት ነው። እንደነ ቡዳ ዛር፣ ቡዳ ነጥላ እነኚህ ናቸው አይን ላይ የሚቀመጡት። እነሱም አይን ላይ ይቀመጡና ምን ያደርጋሉ? የሆነ ነገር ሊፈጥሩ ሲሉ አይን ያርገበግባሉ፣ አይን ያስለቅሳሉ፣ ወይም ደግሞ ቀድሞ በህልም ያሳያሉ። አይን በማርገብገብ ብቻ አይደለም፣ በህልም ቀድሞ በማሳየት በማግስቱ ያንን ችግር በመፍጠር መከራችን ነው የሚያሳየው። ምንድነው ግን ዓላማው እዚህ ጋር መንፈስ አይን በማርገብገብ በህልም ቀድሞ በማሳየት የሆነ ነገር ሊፈጠር ሲል አንዳንዴም ውርር ያደርጋል፣ አንዳንዴም ድብርትና ጭንቀት ይለቃል። ይሄ ብቻ አይደለም። አሁን አንቺ ጋር አይን በመርገብገብ ነው። ሌሎች ጋር ግን ቀድሞ በህልም በማሳየት ይፈታተናል። አንዳንዱ ጋር ደግሞ ድብርትና ጭንቀት በመልቀቅ፣ አንዳንዱ ጋር ደግሞ ቀድሞ በህመም በማሳመም እንዲህ አይነት ችግር እየፈጠረ ሰዎችን ጭንቀት ውስጥ ለመልቀቅ ነው። ዋና ዓላማው ምንድነው? ማስጨነቅ፣ ደስ ብሎን እንዳንኖር ማድረግ። ይሄ ነገር ተፈጠረ ደግሞ ምን ሊሆን ነው እንድንል ጌታ መድኃኒዓለም ሁልጊዜ ደስ እንዲለን ነው። እንደገናም አሁን ጌታ ምን ይላል? ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይታወክ አይፍራም ነው አይደል ያለው? ሉቃስ ወንጌል ማን ነው ዮሐንስ ወንጌል ምዕራፍ 13 ላይ ልባችሁ አይታወክ አይፍራ። ለምን? ሰላሜን ስለምሰጣችሁ፣ ሰላሜን ስለምተውላችሁ። አጅሬ ደግሞ ይሄን ተቃራኒ ነው ማድረግ የሚፈልገው። ሰላም ሰላም እነሳችኋለሁ ነው ደግሞ የዲያብሎስ ዓላማው። ሰላም ተነስታችሁ ትቀራላችሁ። ሁሌ ልባችሁ እንደታወከ፣ ሁሌ ልባችሁ እንደፈራ ትኖራላችሁ ነው። እንዴት ለምን ምን ይፈጠር ይሆን እያለን ምን ሊፈጠር ይሆን ምን ሊገጥመኝ ይሆን እያለን እየተጨነቅን እንድንኖር አስቀድሞ አለማምዶናል። አይን በማርገብገብ የሆነ ነገር ለመፍጠር ሲፈልግ አስቀድሞ አለማምዶናል። ቀድሞ በህሊና በማሾካሾክ አስቀድሞ አለማምዶናል። በህልም ቀድሞ በማሳየት ድብርትና ጭንቀት በመልቀቅ ከዛ ያ ሰው ምንድን ነው የሚሆነው? ህይወቱ ጭንቀታማ አይሆንም? ምን ሊፈጠር ነው ያለ አይጨነቅም? አንዱ ይሄ ነው እና ዋና ዓላማው እቴ ከዚህ ጋር ነው፣ ማስጨነቅ ነው ዋናው ትልቁ ትኩረት። እናም በሱ እንድታምኝ ማድረግ ነው። በእግዚአብሔር ከመታመን ይልቅ ለሱ እንድትንበረከኪና በሱ እንድታምኝ፣ አንድም በመናፍስታዊ አሰራር ወጥመድ ውስጥ እንድትገቢ፣ ለምሳሌ ወደ ጠንቋዮች፣ ወደ ደብተራዎች እነሱን ወደ መስማት እንድታዘነብኝ ነው። ኢየሱስ ክርስቶስ ግን ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል። ልባችሁ አይታወክ ማለት ምን ይፈጠርብኝ ይሆን እያላችሁ አትደንግጡ፣ የማድንም የምገድልም እኔ እንደሆንኩ እመኑ ማለት ነው። በእግዚአብሔር እመኑ አለ። በእግዚአብሔር እመኑ ሲል ሁለት ትርጉም አለው እዚህ ጋር። በእግዚአብሔር እመኑ ሲል አንድም በአባቴና በመንፈሱ እመኑ ነው። በማን? በአባቴና
በአባቴና በመንፈስ ቅዱስ።
ሕይወቱ በሆነ በመንፈስ ቅዱስ እመኑ ማለት ነው። ከዛ በእኔ እመኑ አለ። ልጁ በመሆንም በእኔ እመኑ ነው። አንድም በእግዚአብሔር እመኑ ሲል በአምላክነቴ እመኑ ነው። እግዚአብሔር የሚለው ስም የሶስቱም የጋራ መጠሪያቸው ነውና እግዚአብሔር የሚለው ስም ለአብም ለወልድም ለመንፈስ ቅዱስም እንደመሆኑ በእግዚአብሔር እመኑ ሲል በአምላክነቴ እመኑ፣ በእኔ እመኑ ደግሞ ሲል ሰው እንደመሆኔም እመኑ ነው። ስጋን ተላብሼ ስጋን ለብሼ የሰውን ስጋ የራሴ አድርጌ ሰው በመሆኔም እመኑ፣ በአምላክነቴም እመኑ፣ ሰው በመሆኔም እመኑ ነው። እና ልባችሁ አይታወክ የምትለዋ ላይ ግን አስምሩልኝ። ለምንድን ነው ልባችን የማይታወከው? ኢየሱስ ስለሆነ የኔ ስለሆናችሁ የባህሪ አባቴ የአብ የባህሪ ሕይወቴ የወልድ የመንፈስ ቅዱስ የኔም ስለሆናችሁ እመኑ ማለት ነው በሌላ አነጋገር ወይም ትርጉም። እና ዞሮ ዞሮ እህቴ አንደኛ ትኩረት አለመስጠት፣ አሁንም የምነግርሽ ነገር እሱ ነው። ምን ይፈጠራል ብለሽ አትጨነቂ፣ አታያይዡ። አጅሬ ሊያያይዝ ቢሞክርም አንቺ ግን አታያይዥ። ይልቁንም እንዲህ አይነት ነገር ሲፈጠር አጥብቀሽ ተቃዋሚው እሱን። አንደኛ ትኩረት አለመስጠት፣ ሁለተኛ ደግሞ አሁን ይሄ ቆይ
ይቅርታና ወንድሜ ከዚህ በፊት ስለገጠመኝ ነው።
ልጨርስ።
ለአንቺ ብቻ ሳይሆን መልሱ ለሌሎችም ጭምር ስለሆነ ማለት ነው። እዚህ ጋር እንደዚህ አይነት ነገር ሲፈጠር እሱ የሆነ ችግር ልፈጠር ነው ማለት ነው አይደለም? አይደለም? እሱ እንዲህ አይነት ነገር የሚያመጣ ጠቅለል አድርጌ ነው እየመለስኩላችሁ ያሉት። የእህታችንን አይን መርገብገብ አያይዤ በህልም ቀድሞ ለሚያሳያችሁም ጭምር ነው እየተናገርኩ ያለሁት። ድብርትና ጭንቀት ለሚለቅባችሁም ነው፣ በህሊናችሁ ለሚያንሾካሽኩባችሁም ጭምር ነው ጠቅለል አድርጌ እየተናገርኳችሁ ያለሁት። አሁን እንዲህ አይነት ችግሮችን የሚፈጥረው እሱ ችግር ልፈጥርባችሁ ነው ማለት ነው አይደል? ተጨነቁ ነው አይደል? ምን ሊፈጠር ይሆን እያላችሁ ተጨነቁ፣ ችግር ልፈጥርባችሁ ነው ማለቱ ነው አይደለ? እኛ ደግሞ ለምን እንጨነቃለን? አንደኛ ትኩረት አለመስጠት ማለቴ አለመጨነቅ ነው። ትኩረት አትስጡ ስላችሁ አትጨነቁ እያልኩኝ ነው። እና ምን እናድርግ? ከመጨነቅ ይልቅ መንፈሱን ተዋጉት። እንዴት እንዋጋ? አምላክን አንደኛ በመማፀን፣ ሁለተኛ ደግሞ መንፈሱን በመቃወም፣ ሶስተኛ በእግዚአብሔር ቃል በመታመን። እግዚአብሔር አምላክን በመማፀን እንዴት እንማፀን? ጌታዬ መድኃኔዓለም ኢየሱስ ክርስቶስ የዓይኔን መርገብገብ ተከትሎ ዓይኔን አስቀድሞ እያርገበገበ ከዛ በኋላ ችግር የሚፈጥርብኝን ክፉ መንፈስ ለአንተ አሳልፌ ሰጥቻለሁ። አያቸው እንዴት እንደምትጸልዩ በደንብ ትኩረት አድርጉ። አሁን ለምሳሌ አሁን አንቺ ጋር ጌታዬ ኢየሱስ ክርስቶስ የዓይኔን መርገብገብ ተከትሎ ዓይኔን ካርገበገበ በኋላ በቤተሰቤም ሆነ በእኔ ችግር የሚፈጥረውን ክፉ መንፈስ ከዛሬ ጀምሮ ለአንተ አሳልፌ ሰጥቻለሁ። አንተ ቅደም ከፊቴ ጌታዬ፣ ምንም ነገር በስሜ ብትለምኑ እኔ አደርግላችኋለሁ ብሏል። እነሆ ይህንን ከአንተ ለምናለሁ፣ ያዝልኝ፣ ስራውን አስቁምልኝ፣ ከህይወቴ ማስወግድልኝ፣ በህይወቴ ጣልቃ እንዳይገባ አንተ መንገዱን ዝጋበት ብለን አሁን ይህንን ለአንቺ ነው ያልኩት። ለሌሎቻችሁ ደግሞ በህልም ቀድሞ ለሚያሳያችሁ እናንተም ልክ እንደዚሁ ጌታዬ ኢየሱስ ክርስቶስ ቀድሞ መጀመሪያ በህልም ከዛ በኋላ ደግሞ በተግባር የሚፈትነኝን ወይም ችግር የሚያመጣብኝን ክፉ መንፈስ ከዛሬ ጀምሮ ለአንተ አሳልፌ ሰጥቻለሁ። መልካም መድኃኔዓለምን እየጸለያችሁ ለአንተ አሳልፌ ሰጥቻለሁ፣ አንተ እንድትበቀልልኝ፣ እንድትበቀል ብቻ ሳይሆን ከህይወቴ ጨርሶ እንድታስወግድልኝም ጭምር ነው ለአንተ አሳልፌ ሰጠሁህ ብለን አሳልፈን እንሰጠዋለን ማለት ነው። እንዲህ እያልን አሳልፈን በጸሎት እየጸለይን እንሰጠዋለን። ከዛስ ተበቀልልኝ ስንቀጠቅጥ ደግሞ ጌታዬ ኢየሱስ ክርስቶስ ዓይኔን በመርገብገብ ወይም በህልም በማሳየት ወይም ድብር ጭንቀት በመልቀቅ ከዛ በኋላ ደግሞ ችግር የሚፈጥርብኝን ክፉ መንፈስ እኔ በአንተ ስም ታምኜ በምቀጠቅጥበት ጊዜ አንተ ቀጥቅጥልኝ፣ ስራውንም አስቁምልኝ፣ እሰርልኝ፣ ከህይወቴ ማስወግድልኝ፣ በስምህ ታምኜ በማዘው አንተ እዘዝልኝ ብለን እያዘዝን እንቀጠቅጠዋለን። ከዛ በኋላ ማዳንም መግደልም የሚችል እግዚአብሔር እርሱ እንደሆነ አውቀን በእርሱ መታመን፣ ራሳችን በእግዚአብሔር ቃል ማጽናት፣ ነፍሴ ሆይ በእግዚአብሔር ታመኝ እንዳለው ዳዊት ማለት ነው መዝሙር 41 ላይ ነፍሴ ሆይ በእግዚአብሔር ለምን ታዝኛለሽ? ለምንስ ታውኪኛለሽ? ምን ሊፈጠር እያልሽ አታውኪኝ እኮ ነው። ምን ሊፈጠርብኝ ይሆን እያልሽ አታውኪኝ። ለምን ታዝኛለሽ? ለምንስ ታውኪኛለሽ? በእግዚአብሔር ታመኝ እያልን በእግዚአብሔር ራሳችን እናጸናለን እና በሱ እንታመናለን። በዚህ አጋንንትን ድል እንነሳዋለን ማለት ነው። እንደዚህ የሚፈታተንን አሁን መጠየቅ ትችያለሽ፣ ግን ሳብራራ በመሀል አትጠይቁ እሺ፣ ምክንያቱም ሀሳብ ስለምትሰርቁ።
እሺ ወንድሜ፣ ማለት በዚህ ነገር ውስጤ እንዲረበሽ እና እንዲጨነቅ ያደረገኝ ነገር ከዚህ በፊትም እንደዚሁ ስደት ላይ ነበርኩና በነበርኩበት ሰዓት እንደዚህ በጣም አይኔ ሲርገበገብ አባቴ ሞተና ያው ስለተረዳው ነው እና ከዛን ጊዜ በኋላ በቃ ቤተሰብ እንደገደልኩ ልጄን ባለቤቴ በቃ የሚያስጨንቀኝ ከዛን ጊዜ በኋላ ነው እና ይሄን ለማለት ነው።
እሺ
ሌላ የለኝም።
መልካም። ስለዚህ ከእንግዲህ ትኩረት እምነትሽን እኮ ለመቆጣጠር ሲፈልግ ነው እንዲህ የሚያደርገው። በእግዚአብሔር ላይ ያለሽን እምነት ለመቆጣጠር ሲፈልግ የሆነ ምልክት አሳየና የአባትሽ ሞት ደግሞ አረዳ። ግልጽ ነው። ግን ከአንቺ ጋር ምንም የሚያያይዘው ነገር አሁን የለም። ይሄ አንቺ አልገደልሽ፣ ግን መልሶ ደግሞ ይወቅስሻል።
ተንኮሉ፣ የክፋቱ ክፋት መልሶ ደግሞ አንቺን ይወቅስሻል፣ እንድታማርሪ ማለት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንደተባለው የአንቺን አለማወቅ ተጠቅሞ ደግሞ መልሶ አንቺን ይከስሻል ማለት ነው። ግልጽ ነው። እና እየተጫወተብሽ ነው።
አዎ።
የሆነ ነገር ሊያደርግ ሲፈልግ የሆነ ምልክት አሳየሽ፣ ከዛ በኋላ አባትሽን እንዲያደረገ። ይሄ ማለት ግን አጋንንት የመግደል ስልጣን ኖሮት ነው አይደለም። የአባትሽ ህይወት ይወስነዋል። የአባትሽ ህይወት ይወስነዋል። አባትሽ እንዴት ባለ ህይወት ነው የተመላለሰው? እንደ እግዚአብሔር ፈቃድ ነው የተመላለሰው? ንስሐ በመግባት ስጋው ደሙን በመቀበል ማረኝ እያለ በመማፀን እለት እለት መዝሙረ ዳዊት እያደረሰ አምላኬ ሆይ ማረኝ እያለ ህይወቴን ለአንተ አሳልፌ ሰጥቻለሁ እያለ በዚህ ህይወት ነው የተመላለሰው። እንደዛ ካልሆነ አጋንንቱ የበላይነት ይኖረዋል። አጋንንቱ በሰራው ኃጢአት ወይም ከእግዚአብሔር ርቆ ባሳለፈው ህይወት አማካኝነት ይሰለጥንበታል። እና አንድ መርሳት የሌለብን ነገር ይሄ ነው። ከዛ እሱ እንደገደለ እሱ የመግደል ስልጣን እንዳለው የሆነ ለመፎከር ለመሸለል ይሞክራል። ግን አይደለም። እውነታው እሱ አይደለም። እውነታው የአባትሽ ህይወት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ አለ እኮ፣ ካደገች በኋላ በኃጢአት ህይወት ከተመላለሳችሁ በኋላ ማለት ነው ሞትን ትወልዳለች፣ ሞትን ትወልዳለች። እና አንድ መረዳት ያለብን ነገር ይሄ ነው። ስለዚህ ከአንቺ ህይወት ጋር ምንም አያይዞ የለም። ምንም ላም ባልዋለበት ኩበት ለቀማ እንደሚባለው ነው አጋንንቱ እየከሰሰሽ ያለው። ለምን እንደሚፈልገው ራስሽን እንድትጠይ፣ ራስሽን እንድትወቅሺ፣ እኔ አልረባም፣ እኔ አልጠቅምም፣ ለቤተሰቤ መሞት ምክንያት ሆንኩ እያልሽ እንድታማርሪ እና ዓላማው ይሄ ነው። ስለዚህ ለአባትሽ ምን ላድርግ ለአባቴ ካልሽ መማፀን ነው። እግዚአብሔር አምላክን መማፀን፣ መድኃኔዓለምን መማፀን። ግን እህት ወንድሞች አደራ፣ በተለይ በክርስትና ህይወት ውስጥ እየኖርን ክርስቲያንን ብለን ነገር ግን በኃጢአት ዓለም የምንመላለስ ከሆነ እግዚአብሔር አይቶ አይቶ ይወስደናል ይወስደናል። ይሄም በመጽሐፍ ቅዱስ ላይ ተጽፏል። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ ተመልከቱ። ኢየሱስ ክርስቶስ እንዲህ ብሏል፣ እኔ የወይን ግንድ ነኝ ገበሬውም አባቴ ነው ይልና እኔ የወይን ግንድ ነኝ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ምን ይለዋል? ምን ይለዋል? ያስወግደዋል። ፍሬ የማያፈራውን። የማያፈራ ማለት እኮ ንስሐ ገብቶ ስጋው ደሙን እየተቀበለ በመንፈሳዊ ሕይወት የማይመላለሰውን እኮ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። እኔ የወይን ግንድ ነኝ የሚለውን ግን ልተርጉምላችሁ፣ ትርጉሙን እንድታውቁት ነው። እኔ የወይን ግንድ ነኝ ሲል አባቴ አብ ዓለምን ያዳነው በማን ነው ማለት ነው? በእኔ ነው። አንድም መዳን የተፈጸመው በእኔ ነው ነው። መዳን የተፈጸመው በእኔ ነው። አንድም የወይን ግንድ ካለ በወይን ግንድ አማካኝነት ምን ይገኛል? ፍሬ አይገኝም? ቅርንጫፎች በወይን ግንድ አማካኝነት ፍሬ ያፈራሉ። ልክ እኛም የሰው ልጅም መልካም የሕይወት ፍሬ ለፈጣሪው ማቅረብ የጀመረው ማን በሰራው ድነት አማካኝነት ነው? ንገሩኝ። ጸሎት ስግደታችን የተወደደ መስዋዕት ሆኖ ማድረግ የጀመረው ማን የድነት ስራ ከሰራልን በኋላ ነው? እንዴ ዝም ይላሉ እንዴ?
ኢየሱስ። ኢየሱስ።
ጌታችን ኢየሱስ ክርስቶስ።
ኢየሱስ ክርስቶስ መድኃኔዓለም በሰራው የድነት ስራ አማካኝነት ነው። ከዛ በፊት ክርስቶስ ግን ከሰራልን የቤዛነት ስራ በፊት ምንም አይነት መስዋዕት በአብ ፊት የተወደደ ሆኖ አይቀርብም ነበር። የተወደደ ሆኖ መስዋዕት መቅረብ የጀመረው ጌታ ከፈጸመ የድነት ስራ ከፈጸመ በኋላ ነው። ለዛ ነው እኔ የወይን ግንድ ነኝ ገበሬውም አባቴ ነው። ከዛ በኋላ ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ደግሞ ምን ያደርገዋል አለ? ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠረዋል።
ያጠራዋል። እና ለጽድቅ ስራ የሚነሳሳ ሰው ካለ እሱን የበለጠ ያበረታተዋል ነው። የበለጠ የጽድቅ ስራ እንዲሰራ ነገሩን ያመቻችለታል። ለምሳሌ መመጽወት የሚፈልግ ሰው ሊኖር ይችላል። በትንሽ ትንሽ ገንዘብ አለው። ያችን ትንሿን ገንዘብ እየመጸወተ ፈጣሪውን ለማስደሰት የሚሞክር ሰው ሊኖር ይችላል። አሁን ይሄ ሰው ምንድን ነው? ፍሬ የሚያፈራ ወይ የማያፈራ? ፍሬ የሚያፈራ ነው አይደለም? ስለዚህ አብዝቶ እንዲያፈራ ያጠራዋል። ለምሳሌ የሚመጸውትበትን ገንዘብ ሊያበረክትለት ይችላል። ይሄም አንድ ነገር ነው። ለምሳሌ ንስሐ ለመግባት የሚፈልግ ሰው ሊኖር ይችላል። ንስሐ እንዲገባ ነገሩን ያመቻችለታል። መጸለይ መስገድ የሚፈልግ ሰው ሊኖር ይችላል። መጸለይ መስገድ የሚችልበትን አቅምና ብርታት ይሰጠዋል። ይሄ አብዝቶ እንዲያፈራ አጠራው ይባላል። ፍሬ የማያፈራ ከሆነስ ያስወግደዋል። ያስወግደዋል። አሁን ወረድ ብላችሁ ዮሐንስ ወንጌል ምዕራፍ 15 ቁጥር 6 አካባቢ ላይ ስትመለከቱ በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል። ማን ናቸው የሚጥሏቸው? መላእክት። እነርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸውማል ይላል። በእኔ የማይኖር ቢኖር ንስሐ እየገባ ስጋ ወደሙን የማይቀበል ቢኖር ማለት ነው። ማይጾም፣ ማይጸልይ፣ ማይሰግድ ሰው ቢኖር ማለት ነው። ክርስቲያን ነኝ ይላል ግን የክርስትናን ስራ ማይሰራ ማለት ነው። እና እህት ወንድሞች ቤተሰቦቻችንን እስቲ ቤት ህይወት ነው የተመላለሱት ነው። ቤት ህይወት ነው የተመላለሱት። ፍሬ እያፈሩ ነው። ንስሐ እየገቡ ስጋ ወደሙን እየተቀበሉ የጾም የጸሎት የስግደት መስዋዕት እያቀረቡ ነው ወይስ እንደዛ ሳይሆን? እንደዛ ካልሆንን እንቆረጣለን ማለት ነው። እና እህት ወንድሞች አንዱ መረዳት ያለብን ነገር ይሄ ነው። የመሞት ሚስጥሩ ይሄ ነው ትርጉሙ። ነገር ግን በእግዚአብሔር ህይወት ከተመላለስን ማንም ይነካን የለም ማለት ነው። ስለዚህ የቤተሰቦቻችን ህይወት እናስተውላ። አባቴ ሞተብኝ፣ እናቴ ሞተችብኝ፣ ወንድሜ ሞተብኝ፣ እህቴ ሞተችብኝ ከማለታችን በፊት እስቲ የእነሱን ህይወት እንቃኝ ዞር ብለን። እንዴት ባለ ህይወት ነው የኖሩት? በኃጢአት ዓለም ከኖሩ ያው ውጤቱ ነው እንግዲህ። በጽድቅ ህይወት እየተመላለሱ ከሞቱ፣ ንስሐ እየገቡ ስጋው ደሙን እየተቀበሉ ከሞቱ ግን ይሄ የፈጣሪ ፈቃድ ነው። ፈጣሪ ሊያሳርፋቸው ስለፈለገ ነው ማለት ነው። እንደዚህ እንዳለው በአባቴ ቤት ብዙ መኖሪያ አለ፣ እንዲህም ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ካለ በኋላ ሄጄም ስፍራ ባዘጋጅላችሁ እኔ ወዳለሁበት እናንተ ደግሞ ትሆኑ ዘንድ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወስዷቸው ነው ማለት ነው። ወደ እቅፉ አስገብቷቸው ነው ማለት ነው። ከዚህ ዓለም ሊያሳርፋቸው። ማይካችሁን ተቆጣጠሩ please፣ ማይካችሁ አይረብሸን። እና ህይወታችንን በደንብ ብንቃኝ፣ የሚሞቱትን ወገኖች ህይወታቸውን ቃኙ። ፈጣሪያቸውን በሚያስደስት ህይወት ነው የኖሩት ወይስ በሚያሳዝን ህይወት? እና አንድ መረዳት ያለብን ነገር ይሄ ነው። ለዛ ነው እኮ የምንፋጠነው። እህቴ ንስሐ ግቢ የምንባባለው፣ ወንድሜ ንስሐ ግባ የምንባባለው፣ አባት እናቶቼ እባካችሁ ሳትቆረጡ በፊት ንስሐ ግቡ የምንባለው። ጌታ ኢየሱስ ክርስቶስ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል ተብሏል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል። ስለዚህ እንደ ቅርንጫፍ ወደ ውጭ ከመጣልህ በፊት አባቴ፣ ወደ እሳት ከመጣልህ በፊት ምን በል? ፍሬ አፍራ፣ ንስሐ ግባ፣ ስጋው ደሙን ተቀበል፣ ስጋው ደሙን ተቀበል። እንደዚህ ብለን አባት እናቶቻችን የምንወተውታቸው ለዛ ነው። ካልሆነ ግን ይቀደማሉ ማለት ነው። ይቀደማሉ። እና ለተቀደመ ሰው ግን ምንድን ነው ታዲያ ማድረግ ያለብን? ወደዛ ልምጣላችሁ። ወላጆቻችን ተቀደሙ፣ ፍሬ ሳያፈሩ ተቆረጡ
اعطيني في عندك هذول الصراحة.
እንበልና ወለተ አማኑኤል mic ሽን የዘጋሁት እኔ ነኝ። Admin ደግሞ የሚከፍታል መሰለኝ mic ኳን።
አትክፈቱ፣ ስለሚረብሸን የዘጋሁት። እና እህት ወንድሞች፣ ፍሬ ሳፈራ ያመለጠን ወንድም ካለ ምን እናድርግ? ፍሬ ሳፈራ እየተቆረጠ ወንድም ወይም እህት ካለች፣ አባት እናት ካለ ምን እናድርግ? እንግዲህ መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ላይ የተጻፈ ቃል አለ። ለሞተ ሰው ተስካር ማውጣት ምን አትበል፣ አትተው። ለሞተ ሰው ይሄ ያለችን ተስፋ እቺ ናት። በቃ ለሞተ ሰው ተስካር ምናልባት እግዚአብሔር ቢመራቸው ራርቶልን የኛን ድካም አይቶ የኛን በስሙ መማጸናችን አይቶ ጌታዬ ኢየሱስ ክርስቶስ በእርግጥ እንደዚህ ደግሞ እያላችሁ ተማጸኑ። ለሞተ ሰው ጌታዬ ኢየሱስ ክርስቶስ በእርግጥ አባቴ አንተን ደስ አሰኝቶ አልሞተም፣ አንተን ደስ አላሰኘም በሕይወት ዘመኑ፣ ግን አንተ መሐሪ ይቅር ባይ አምላክ ነህ። ጌታዬ ኢየሱስ ክርስቶስ በእርግጥ እናቴ አንተን ደስ አሰኝታ አልኖረችም፣ አቤቱ መድኃኔዓለም አባቴ፣ ነገር ግን አንተ መሐሪ ይቅር ባይ አምላክ ነህ። ለቅዱሳንም ቃል ገብተላቸዋል። ለእነ አቡነ እስትንፋሰ ክርስቶስ ሰው አባት እናቱ በኃጢአት ቢሞቱበት በአንተ ስም ቢማጸነኝ መታሰቢያም ቢያደርግ እምርልሃለሁ ብለህ ለአቡነ እስትንፋሰ ክርስቶስ ቃል ኪዳን ሰጥተዋል። እኔ ደግሞ በሱ እማጸናለሁ እያላችሁ አውሩት መድኃኔዓለምን። እኔ ደግሞ ለሱ በገባለት ኪዳን እታመናለሁ። እኔም አንተ እንዳዘዝክ በአቡነ እስትንፋሰ ክርስቶስ ስም መታሰቢያውን አደርጋለሁ። የአቡነ እስትንፋሰ ክርስቶስ የወዳጅን የአቡነ እስትንፋሰ ክርስቶስን መታሰቢያ አደርጋለሁ። እናም አምላኬ በማደርገው መታሰቢያ በምጸልየው ገድሉ እባክን የአባቴን ነፍስ ማርልኝ፣ የእናቴን ነፍስ ማርልኝ፣ የወንድሜን ነፍስ ማርልኝ። ምረም ከሆነ አሳየኝ፣ ምረም ከሆነ ምን በለኝ አሳየኝ። ያሳያል። ምሮም ከሆነ ያሳያል። መጽናናት ይሄንንም የምልህ ተገብቶኝ አይደለም። እኔ እንዲህ አይነት እንደዚህ አይነት ነገር የማየት ጸጋ ኖሮኝ አይደለም። ግን በቸርነት ብዛት መጽናናትን አገኝ ዘንድ በአባቴ መዳን መጽናናትን አገኝ ዘንድ እባክህን አሳየኝ ጌታዬ ምረም ከሆነ እያለን እስኪምርልን ድረስ አባታችንን አባታችን ሞቶ ከሆነ እስኪምርልን ድረስ እናታችን ሞታ ከሆነ ወይም ወንድማችን ሞቶ ከሆነ እንደዚህ እያለን መማፀን እንችላለን። ለሞተ ሰው እንደዚህ ነው። ግን እባካችሁ እባካችሁ ከመሞት በፊት ማንም ሰው በኃጢአት እንዳይሞት የበኩላችን ጥረት እናድርግ፣ እናስተምራቸው፣ እንምከራቸው። የመጽሐፍ ቅዱስ ጥቅስ እየጠቀሰ ልክ እኔ አሁን እየጠቀስኩ እንዳስተማርኳችሁ እናንተም እየጠቀሳችሁ አስተምሯቸው። ለዓለም ብርሃን ሁኑ። ለቤተሰቦቻችሁ እስቲ ብርሃን ሁኑ፣ መብራት። እናንተ የዓለም ብርሃን ናችሁ አይደል ያለው? ብርሃን ሁኑላቸው ለቤተሰቦቻችሁ። በጨለማ ውስጥ እየተመላለሱ ከሆነ እናንተ ብርሃን ሁኑላቸው። አህያ እንኳን በወለደችው ታርፋለች። ስለዚህ ወላጆቻችን እኛን ወልደዋልና ምናልባት ወላጆቻችን በእንደዚህ አይነት የጨለማ ህይወት የሚመላለሱት የሚያስተምራቸው አጥቶ ሊሆን ይችላል። እኛ ደግሞ ቀድመን እንድረስላቸው ሳይቆረጡ በፊት። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል የሚለው ቃል ሳይፈጸምባቸው በፊት እንድረስላቸው ፍሬ እንዲያፈሩ እና ይህንን ምክሬን መከራቸዋለሁ። ግልጽ ነው እህቴ? እሺ፣ ሌላ ጥያቄ?
ወላዲተ አምላክ ቅዱስ ልጠይቅ ዲያቆን በወላዲተ አምላክ
እሺ፣ ወለተ ስላሴ። እሺ።
እሺ፣ አመሰግናለሁ ዲያቆን እድሉን ስለሰጠኸኝ። ከዚህ በፊትም ብዙ ጊዜ ጠይቄ አውቃለሁኝ። በሆነ በፍርድ ቤት case ነበረ። በፍርድ ቤት case ወደ ክፍለ ሀገር ሁለት ልጆች የ8 ወር እና የ3 ወር ከ8 ወር ልጅ ይዤ ባለቤቴ ጋርም ተጣልቼ ነው ያለሁት እና ጠበቃ ቀጥሬ ነበር የምከራከረው። ምንም አይነት ለጠበቃ የምከፍለው ብር አጥቼ በዝሙት እየተፈተንኩ ነው ያለሁት። ሰው ጠጋ ብለህ ችግርህን ስታወራ ዝሙት ነው የሚጠይቅህ እና በቃ ምን እንደማደርግ ግራ ገብቶኛል። የመጨረሻ ቀኑ ደግሞ ቅዳሜ ነው የሚያበቃው፣ ቅዳሜ ካልሰጠሽኝ ምናምን ብሎኛል። እኔም ነገሮችን እያራዘምኩ ማስረጃም አለ ከፈለክ እዚህ ጋር መላክ ስለማይቻል ነው እንጂ በውስጥ ላንተ እልክልሃለሁኝ እና የሚጽፍልኝን ማለት ነው። እሱ ለዝሙት ነው የሚጋብዘኝ። በዛ በድክመቴ በጣም ብዙ ነገር በሃይማኖትም እየተፈተንኩ ነው። ሃይማኖትን መቀየር በዛ ነው ሰዎች ተጠግተው አንተን መርዳት የሚችሉና በጣም ስለጨነቀኝ ነው። ዲያቆን ምን ትለኛለህ? ወይም ደግሞ በዚህ የምትሰሙኝ እህት ወንድሞቼ በቃ እኔ አቅቶኛል።
እሱ
በቃ በፈተና ለወድቅ ትንሽ ጫፍ የደረስኩ ሰው ነኝ።
እሺ እህት አለምዬ፣ ፍርድ ቤቱ case ኡ ምን ነበረ?
ፍርድ ቤት የመሬት case ነበረ። ስራዬን የመንግስት ስራዬን የለቀኩበት መሬት ነው። ልጆችን ሁለት የ8 ወር እና የ3 ወር ከ8 ወር ልጅ ይዤ የሆነች እህቴ ናት በውስጥ ባለፈውም የሆነ ነገር ጽፌ ለምንድን ነው ብላኝ ብር ወደ እሷ ወደ 4,000 ምናምን ብር የሆነች ልጅ ደግሞ ጓደኛዋን እንደዛ አድርጋ አስተባብራ ልካልኝ እስካሁን 6 ወር ነው በዚህ case እንትን ካልኩ ማለት ነው። አሁን ጠበቃ ምናምን ደግሞ በዝሙት ወይ ደግሞ ሃይማኖትን በመለወጥ ነው ሰዎች support ምንን ማድረግ የሚፈልጉት ማለት ነው። እና እኔ ምን እንደማደርግ በቃ የመጨረሻ ደረጃ ላይ ደርሻለሁ።
እሺ
በቃ ወድቄያለሁ ማለት ትችላለህ። ለወድቅ ጫፍ የደረስኩ ነኝ። ማስረጃ ከፈለጉ ደግሞ እህቶቼ በውስጥ እኔ እንዳይ post ብኝ የሰውየውን personal እንትን ለመጠበቅ ነው እንጂ በውስጥ ምናምን ማስረጃውን አሳያቸዋለሁ። ምክንያቱም ዛሬ ብዙ የሚያጭበረብሩ ሰዎች ስላሉ ማለት ነው።
ጠበቃው ነው።
አዎ።
ቆይ ስሚኝ፣ ጠበቃው ነው ከኔ ጋር ዝሙት ስሪና እረዳሻለሁ የሚልሽ?
ብር ከሌለሽ፣ አዎ ብር ከሌለሽ ብሎኛል። አሁን ትናንትና ሮብ ዕለት፣ ዛሬ ሮቡ ነበር። ብሩን አምጪ አለኝ። ለቅዳሜ ብዬ አራዘምኩለት ማለት ነው። አለዚያ ለምንድን ነው አንቺ በቃ ችግር ብቻ ነው እንደምታወሪው በቃ ወይ ደግሞ ችግርሽን አብረሽ ምናምን አተኝም አይነት ነገር ኦንላይን ላይ ነው። እኔ page ኡን ይከታተል አይከታተል አሁን እንጃ እንጂ ሊሰማም ይችላል። በቃ ግን እኔ ከአቅሜ በላይ ስለሆነ ቢያንስ እዚህ ጋር ያለ ሰው ይረዳሃል። እኔ ስጋው ደሙን እቀበላለሁ። እንዴት ነው በዝሙት የምወድቀው? ደግሞ ይህን case ደግሞ አልተውም። ቆሎ እየቆረጠምኩ እያበላው ነው። እኔ ቪዲዮ ራሱ ደውለህ ማየት ትችላለህ፣ ቤት ውስጥ ያለሁበትን ሁኔታ ማለት ነው። የ8 ወር ልጅ ምግብ ማስጀመር፣ የ6 ወር ልጅ ምግብ ማስጀመር ሲኖር ቆሎ እየቆረጠምኩኝ እያኘኩኝ እያበላው ነው ቁጭ ብዬ ያለሁት ማለት ነው። ከባለቤቴ ጋር ደግሞ መናፍስት በአየር አጋንንት እየተላከ ማለት ነው።
መልካም። እሺ
ከባለቤቴ ጋር ራሱ አጣላኝ። አይዞሽ እንኳ በቃላት ማለት የሚል ሰው ራሱ ከፊት ያራቀ ያለን የ3 ወር ከ8 ወር ልጅ እና የ8 ወር ልጅ ብቻ ይዤ እኔ ብቻዬን ነው ይሄን ሁሉ ነገር እየተጋፈጥኩ ያለው 6 ወር ሙሉ ማለት ነው። እኔ በቃ ከአቅሜ በላይ ጾም ጾም አቆምኩኝ።
ቆይ እስቲ ታዲያ
ራሱ ስጋው ደግሞ መቀበል ራሱ ጭራሽ ንስሐ ማቆም ሁሉን ነገር።
ለምን ምክንያት እስቲ ንገሪኝ።
እኔ በቃ ወደኩኝ።
ያቆ
እኔ ምንም ሰውዬው ይኸውልህ ዲያቆን ወንድሜ እንደው ይቅርታ ግን ስሜታዊ ስለሆንኩኝ እንጂ።
ቆይ ቆይ ወለተ ስላሴ አንዴ ቆይ፣ ደጋግመሽ ደጋግመሽ ሰውየው በዝሙት እንደጠየቀሽ እየነገርሽኝ ነው።
እሺ። አዎ።
እኔ ደግሞ የምለው አንደኛ አንድ ነገር አለኝ። አንቺ ክርስቲያን ነሽ አይደል?
አዎ።
አንቺ ክርስቲያን ነሽ። በእርግጥ የሆነ ችግር ደርሶብሻል። ያም የደረሰብሽ ችግር ምንድን ነው? በፍርድ ቤት እየተቸገርሽ እንደሆነ እንደው ገንዘብም እንደሌለሽ አንድ፣ ሁለተኛ ሲቀጥል ደግሞ ጠበቃው ወይ ገንዘብ ስጪኝ ወይ ደግሞ በዝሙት ከኔ ጋር ውደቂና እኔ ረዳሻለሁ እያለሽ ነው።
አዎ።
አንቺ ግን እንደ አንድ ክርስቲያን ልንገርሽና እንደ አንድ ክርስቲያን እውነት እኔ ይቅርታ አድርጊልኝና አሁን እዚህ ጋር እሱ ዝሙት እየጠየቀሽ ነው። ግን ከዚህ የምትረጁ ነገር ምንድን ነው? ለምን ከሃይማኖት ጋር እኔ አሁን ግራ የገባኝ ከሃይማኖት ጋር የምታያይዥበት reason ምንድን ነው? ምን ያገናኘዋል ነው? ምክንያቱም አያገናኝም። አሁን እዚህ ጋር በደንብ እንድትመልስልኝ የምፈልገው ነገር ሃይማኖትን ሊቀይር ያስብላል ወይ? አሁን የመጣው ችግር የመጣብሽ ችግር አንድ እሱን ያዥልኝ። ሁለተኛ ደግሞ ጸሎቴን ስግደቴን ላቁም ጾሜን ላቁም ያስብላል ወይ? ንስሐ አልገባም ስጋው ደሙን አልቀበልም ያስብላል ወይ? ምክንያቱም ጌታ እንዲህ ብሎናል፣ በዓለም የኔ በእኔ በማመናችሁ ምንም አይነት ችግር አያገኛችሁም አላለም። ትፈተናላችሁ በችግር። እንደውም ምን ብሏል? ባሪያ ከጌታው አይበልጥም ብዬ ነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆነ እናንተን ያሳዷቸዋል ብሏል። ይሄ ማለት ምን ማለቱ ነው? እኔ በዚህ ምድር ላይ የተቀበልኩትን መከራ አስቡ። እኔ መከራ ከተቀበልኩ እናንተ መከራ የማትቀበሉበት ምክንያት ምንድን ነው? እናንተ ከኔ ትበልጣላችሁ ወይ? እኔ ጌታና አምላክ ሆኜ ሳለሁ ስለ እናንተ መከራ ከተቀበልኩ እናንተ ደግሞ ስለ ስሜ ምንድን ነው መከራ የማትቀበሉበት ምክንያት? እንደዚህ ብሎ ተናግሯል። ፈተና ይደርስባችኋል ነው፣ ይመጣባችኋል፣ በእምነታችሁ ሁሉ ትፈተናላችሁ ብሏል። አንቺ ግን የገጠመሽ ነገር አንደኛ ስጋዊ ችግር ነው ብለን ነው የምንወስደው። አሁን ለምሳሌ ስጋዊ ችግር ያልኩበት ምክንያት ለምሳሌ ሃይማኖትሽን ካጂ፣ በእርግጥ ሃይማኖትሽን ብትቀይር እረዳሻለሁ የሚሉኝም አሉ ብለሽኛል።
ይሄንን በሃይማኖት እንውሰደው። ሃይማኖት ላይ የሆነ ፈተና መጣ እንበል። ይሄን ደግሞ ፍርድ ቤቱን ደግሞ በስጋዊ፣ ስለዚህ ስጋዊ ችግርሽን ወደ ሃይማኖት እየወሰደው ነው ማለት ነው። እኔ ግራ የሚገባኝ ነገር ለምን የገጠመሽን ችግር ሃይማኖትሽን እንደ መደራደሪያ ለምን ታቀርቢያለሽ? ወለተ ስላሴ እየሰማሽ ነው? ወለተ ስላሴ
ወንድሜ እየሰማሁ።
ለምንድን ነው ከሃይማኖትሽ ጋር የምታያይዥው? ምን ያያይዘዋል? ለምን አቆምሽ?
አዎ እውነትህን ነው።
ይሄ ማለት እኮ ይኸውልሽ፣ ይሄ ማለት እኮ አሁን ያንቺ ጥያቄ አካሄድ ጌታ ሆይ ይሄን ነገር እንድትረዳኝ እፈልጋለሁ፣ ከዚህ ችግር ካላወጣኝ በቃ እኔን አንተን አላመልክም፣ አንተ አምላኬ አይደልክም፣ ክጄሃለሁ፣ መንግስተ ሰማያትን እንድታወርሰኝም አልፈልግም።
በቃ
እንደዛ እንደማለት እኮ ነው። ተረድተሽኛል? እንዴት ወርቅሽን
አሁን እንደዛ አይደለም። ቆይ አንዴ ግልጽ ላድርግልህ። አሁን አንተ በቃ ልጅ
አሀ የነገርሽኝ ነገር እኮ እንደዛ ነው። ተስፋ እየቆረጥኩ ነው ማለት ምን ማለት ነው?
አዎ በቃ እኔ ደከመኝ፣ በቃ አቃተኝ። ልጅ እየተራበብህ ማየት ማለት በቃ ሞት ይሻላል። በቃ እኔ እንጃ፣ እኔ አላቅም። እኔ ብቻዬን ብሰቃይ ብፈተን ምንም ችግር የለውም። ግን ሕፃን ልጅ እየራበብህ እያየህ ምንም ማድረግ አለመቻል እኔ በጣም ከባድ ነው። እኔ አላቅም።
እህት አለምዬ ይኸውልሽ ታዲያ ሰው ቢቸገር፣ ታዲያ ሰው የሚያበላው ልጁን የሚያበላውን ቢያጣ ቢቸገር እርዱኝ ይላል እንጂ ሃይማኖቴን ልቀይር ነው ይላል እንዴ?
እኔ እንጃ፣ እኔ ችግር የለውም።
እህቴ ሃይማኖቴን ልቀይር ነው ይላል? መልሽልኝ እስቲ።
አይልም አይልም፣ ግን አይልም።
እኮ አንድ ነገር ማሰብ ያለብሽ ነገር እኮ ይሄ ነው።
ግን ሰው ሰዎችን ራሱ መጠየቅ፣ ገንዘብ መጠየቅ እኔ በጣም ነው የሚያስጠላው። እውነት ሰውን ሁሌ መጠየቅ ራሱ በጣም ያስጠላል። እንደው ሰው ፊት ራሱ እንዴት ብለህ ነው የምትቀርብ? እንዴት ብለህ ትቀርባለህ? እኔ እናንተ አሁን መናፍስት ስለምትራሱ ብዬ ነው ማስረጃም ያለው ብዬ ነው።
በመጀመሪያ ይኸውልሽ እህት አለምዬ ቆይ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ በደንብ እንድትረጂ የምፈልገው ነገር አለ።
እሺ።
ቅዱስ ጳውሎስ የተናገረው ቃል አለ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባቸውም ይላል። ሰው የተፈተነውን ነው እየተፈተንሽ ያለሽው። አንደኛ ተረዳሽኝ? ሰው የተፈተነውን ፈተና ነው። አሁን አንቺ ላይ የገጠመው ነገር ማንም ላይ ደርሶ የማያውቅ አይደለም። ብዙ ሰዎች አንቺ ባለፍሽበት መንገድ አልፈዋል። ፈተናውን ያለፉም አሉ፣ የወደቁም አሉ። ተረዳሽኝ? ያለፉም አሉ፣ ምንም የሆኑ አሉ፣ የወደቁም አሉ። አሁን አንቺ ልጄ እየተራበብኝ ነው ብለሽ ነው። ኢዮብን እስቲ አስቢው። ኢዮብ የደረሰበት ፈተና ላይ ማን የደረሰበት አለ? በአንድ ቀን፣ ያውም በአንድ ቀን ከብቱን ልጆቹን ሁሉን ያጣ ሰውን እስቲ አስቢው። ይሄ ሁሉ ፈተና ምንድነው? ሃይማኖት ላይ ያነጣጠረ ነው። ሰይጣን ነው እግዚአብሔርን አስፈቅዶ አንተ እኮ ስለባረከው ነው፣ ሁሉን ነገር ስለሰጠው ነው እኮ አንተን እለት እለት እየባረከና እያመሰገነ ያለ። እስቲ ያለውን ነገር ዳስበት። እውነት በፊት ይሰድብሃል አለው። በፊት ይሰድብሃል አለው። እግዚአብሔር ደግሞ የኢዮብ ጽድቁ የሰይጣን ውሸቱ እንዲታወቅ አንድም ኢዮብ ለሌላው ሰው በፈተና ለሚፈተኑ ሁሉ ምሳሌ ይሆን ዘንድ ፈቀደለት ሰይጣንን እንዲፈትነው፣ ሰይጣን እንዲፈትነው ፈቀደለት። ኢዮብ ሁሉን ነገር በአንድ ጊዜ አጣ። ገና ለገና ይሳደባል ብለው ሲጠባበቁት ኢዮብ ግን እግዚአብሔርን አላማረርም። እንዴ አንተ ሰው ሁሉን ነገር ፈጣሪ አጥፍቶብህ፣ ሁሉን ነገር ፈጣሪ አጥፍቶብህ ደግሞ አሁንም አምላክን ታመሰግናለህ ብለው ሲጠይቁት እግዚአብሔር ነሳ፣ እግዚአብሔር ሰጠ፣ የእግዚአብሔር ስም የተባረከ ይሁን ነው ብሎ የመለሰለት። ይሄ ለምን ትምህርት አይሆንሽም እህቴ? ሁሉን ነገር አጥቷል። እንደገናም ደግሞ ሚስቱ በገዛ ሚስቱ መጣበት። ልጆቹን ሁሉ ካሳጣ በኋላ በገዛ ሚስቱ መጣ። ሚስቱ የገዛ ሚስቱ እግዚአብሔር የሁሉ አድርጎብህ ስደበውና ሙት አለች። አንቺ ከሰነፎች እንዳንዱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉ ነገርንስ አንቀበልምን? እንደዛ ብሎ ነው የመለሰላት። አንቺ እንደ አንዱ ሰነፎች ሴት ተናገርሽ። ከዛ ምን አለ ኢዮብ መጨረሻ ላይ? እስክሞት ድረስ ፍጹምነቴን ከኔ አላርቅም፣ እስክሞት ድረስ ፍጹምነቴን ከኔ አላርቅም፣ ጽድቄን ይዛለሁ፣ እርሱንም አልተውም፣ የመጣው ይምጣ።
የሆነው ነገር ይምጣብኝ፣ ስጋዬን በእጄ እይዛለሁ፣ ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጄ አኖራለሁ። እርሱ ቢገድለኝ እንኳን እጠባበቃለሁ። እነሆ ቢገድለኝ እንኳን እርሱን እጠባበቃለሁ። ነገር ግን መንገድን በፊቱ አጸናለሁ፣ ዝንጉ ሰው በፊቱ አይገባምና። እስከ ሞት ድረስ ነው ያለው፣ እስከ ሞት። ጌታም እንዲህ ብሏል፣ ልትቀበለው ያለን መከራ አትፍራ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። እስከ ሞት ድረስ ነው የተባለው። ብዙ መከራ እንደሚደርስብን ጌታ መድኃኔዓለም አስቀድሞ ነግሮናል። አሁን አንቺ በልጅሽ በንብረትሽ ነው የመጣው፣ ቀጥሎ በልጅሽ ለምን መታገስ አቃተሽ እህቴ? ከዚህ በላይ እኮ እንዲህ ብሏል እኮ ቅዱስ ጴጥሮስ፣ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ለምንድን ነው የምትደነቁት? አሁን አንቺ በመጣብሽ ነገር እየተደነቅሽ ነው። ግን ቅዱስ ጴጥሮስ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራን በምትካፈሉበት ልክ ደስ ይበላችሁ። ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደ ሙሉ ደስታ ቁጠሩት። እና አስቢው እህቴ፣ እንደ ሙሉ ደስታ የምትቆጥሪበትን ፈተና እኮ ነው እያማረርሽ ያለሽው። ሃይማኖትሽን እንደ መደራደሪያ አድርገሽ እያቀረብሽ ያለሽው እኮ እንደ ሙሉ ደስታ ልትቆጥሪ የሚገባውን ፈተና እኮ ነው። ለምን እንበረከካለን? በቀላሉ ለምን እጅ እንሰጣለን? ለምን ከእግዚአብሔር እቅፍ ለመውጣት እንቸኩላለን? ሰው ከእግዚአብሔር ከተለየ ወዴት ነው መግቢያው? ንገሩኝ እስቲ፣ ወዴት ነው መግቢያው? ዳዊት ምን አለ? ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች፣ ጨለማ በአንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ታበራለች። ሰው ከእግዚአብሔር ከአምላኩ እንዴት ወዴት ይሄዳል? አምላኩን ጥሎ ወዴት? ጌታ መድኃኔዓለም 12ቱን ደቀ መዛሙርት ወደ ኋላ ሲሸሹ ምን አላቸው? ዞር አለና እናንተ ደግሞ ልትሄዱ ትወዳላችሁን አለ። ዮሐንስ ወንጌል ምዕራፍ 6 ላይ። ከዛ ቅዱስ ጴጥሮስ ምን አለ? ጌታ ሆይ ወዴት እንሄዳለን? ወዴት እንሄዳለን? አምላክ ሆይ አንተ የሕይወት ቃል አለ። አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ እኮ እኛ እናምናለን፣ እናውቃለን። ወዴት ነው የምንሄደው? መሸሸጊያችን እኮ አንተ ነህ አለው። እውነት ነው፣ መሸሸጊያችን እሱ ነው። መሸሸጊያችን እሱ ነው። ስለዚህ ምንም ነገር ቢፈጠር ምንም ሃይማኖታችን እንደ መደራደሪያ ልናቀርብ አይገባም። ይሄ ሰውዬ ደግሞ በዝሙት ቢጠይቅሽ ልቦና ይስጥ ነው ማለት ያለብሽ። ልቦና ይስጥ፣ እንደ ጎበዝ ከሆንሽ ለሱ መጸለይ፣ ጌታዬ መድኃኔዓለም ባለማወቁ ነው እንደዚህ የሚለው፣ ልቦና ስጠው። በሰይጣን ተታሎ ነው፣ የዝሙት አጋንንት አይኑን አውሮት ነው። አምላኬ ልቦና ስጠው፣ አይኑን አብራለት። እያደረገው ያለው ነገር ልክ እንዳልሆነ ጌታዬ ልቦናውን መልስለት። ልቡ ስለጠፋ ነው። ታስታውሳላችሁ? ማን ነበር? አባ አርኬሌድስ የሚባል አንድ አባት ነበር። ቅዱስ ነው አርኬሌድስ። ስለሱ ታሪክ አሁን ሰፋ አድርጌ ብነግራችሁ ሰዓት ይወስድብኛል ብዬ ፈራሁ። ትንሽ ልንገራችሁ ግን ፈቃደኛ ናቸው? በጣም ስለሚያስተምራችሁ ነው። ላውራ? ፈቃደኛ ናቸው? መልካም። አርኬሌድስ የሚባለው በነገራችን ላይ የአንዲት ሴት እናት ልጅ ነው። አንድ ልጅ ብቻ ነው ያላት እና አባቱ በልጅነቱ ሞተ። መስፍን ሀገረ ገዢ ነበረ። ማይካችሁን ዝጉ። ሀገረ ገዢ ነበረ እና እዚህ ጋር ልጅየው ብቻውን ሲቀር እናትየዋ ምን አለች? ወደ እንትን ማን ነው የአባትን ሹመት ትቀበል ዘንድ ሂድ አለችው። እሱ ግን መቀበል አልፈለገም። ግን ግድ ስላለችው ከእጅ መንሻ ጋር ላከችው። በባህር እየተጓዘ እያለ ማዕበል ተነሳና ገለበጣቸው።
አርክሌድስ ብቻ የመርከብ ስባሪ ተንጠልጥሎ ተረፈ። ልክ ከባህሩ ሲወጣ ከሱ ጋር አብረው ያሉ ጓደኞቹ እንዳለ ሬሳቸው ተገኘ ባህር ላይ፣ ባህሩ ተፍቷቸው። ወይኔ ለየትኛው ህይወት ነው የምኖረው? ለየትኛው ህይወት ነው የምጓጓው? ለካ እንደ እንፋሎት ያለ ህይወት ነው እንዲህ አለ። ለካ የሰው ልጅ ምን ያክል ለሚኖረው ነው ይሄን ያክል የሚጨነቀው አለና ከዛሬ ጀምሬ ወደ ገዳም ገብቼ መነኮሳለሁ ብሎ ሁሉን ጥሎ እርግፍ አርግቶ መነኮሰ። ከእንግዲህ የሴት ፊት አላይም ብሎ ማለ፣ ቃል ገባ ለአምላኩ። ከብዙ ጊዜ በኋላ እናቱ ወሬውን ሰማችና መጣች። ወሬውን ሰማችና መጣች። ልጄ አለች። በር ላይ ገዳም ጋር በር ላይ መጣችና ልጄ ፊትን ላይ አይ ዘንድ እወዳለሁ አለችው። ወየው እናቴ እኔ የሴት ፊት እንዳላይ ለእግዚአብሔር ብፅዓት አድርጌያለሁ አላት። እንዴት እንደ ሌላ ሴት ታስመስለኛለህ? አሁኑኑ ፊትን ማየት እፈልጋለሁ። እምቢ ካልከኝ ግን ወደ ዱር ሄጄ አውሬዎች ይበሉኛል ብላ ችክ አለች። ግራ ገባው፣ ጨነቀው አርክሌድስ። አሁን ለእናቴ ላስደስት ብዬ ብታያት ስለቴን ማፍረሴ ነው፣ ስለቴን ማፍረሴ ነው። እምቢ ብዬ ከጸናው ደግሞ እናቴን ላጣት ነው። ምን ይሻለኛል ብሎ ተጨነቀና ጌታ ሆይ ያንተን ቃል ከማፈርስ ለአንተ የገባሁትን ስለት ከማፈርስ በቃ ውሰደኝ አለ። ውሰደኝ በቃ ነፍሴን ውሰዳት፣ ይብቃኝ የዚህ ዓለም ኑሮ አለ። እንደዚህ ብሎ ተማጸንና በሉ በቃ እናቴን አስገቧት አለ። እናቴን አስገቧት ብለው እናቲቱ ስትመጣ በሩን ከፈት ስታረግባቱን ወርቆ ተዘርግቷል፣ ሞቷል። ወየው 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 ብላ ጮኸች እናት። ወየ ልጄን ገደልኩ፣ በገዛ እጄ ልጄን ገደልኩ። ምን ነው ልጄ አንተን ማየት ቢቀርብኝ፣ አንተን ማየት ቢቀርብኝ እሳ ወየው ብላ እሪ አለች። ከዛ በኋላ እዛው እያለቀሰች፣ እሷም በነገራችን ላይ ብጽዕት ናት፣ ቅድስት ናት። እንግዶችን በመቀበል ነው ያሳለፈችው እድሜ ዘመኗን። የተራበ እያበላች፣ የተጠማ እያጠጣች፣ እንግዶችን እግራቸውን እያጠበች፣ ድሆችን እያበላች ነው የኖረችው። ጽድቅ ስራ እየሰራች ነው በአጭሩ የኖረችው። እሷም በዛቸው ሰዓት ጌታ ሆይ እኔንም ውሰደኝ አለች። በቃ ከዚህ በኋላ እኔ መኖር አልፈልግም፣ ውሰደኝ ከልጄ ጋር ስትል እሷንም ጌታ መድኃኔዓለም ልመናዋን ሰምቶ ወሰዳት፣ ሞተች። ከዛ መነኮሳቱ ለያይተው ሊቀብሯቸው ሲሉ ከአርክሌድስ በድን እናቴን ከኔ ለይታችሁ አትቅበሩብኝ፣ በሕይወት ዘመኗ አላስደሰትኳትምና ቢያንስ ከኔ ጋር ትቀበር ብሎ ድምፅ አወጣ። ከዛ አብረው ቀበሯት። እናቱን ከልጁ ጋር አብረው ቀበሩ በአንድ መቃብር። እና የአርክሌድስን ታሪክ እዚህ ጋር ልንገራችሁና እዚህ ጋር ልቋጭና አርክሌድስ ካረፈ በኋላ በሱ ስም ቤተክርስቲያን ተሰርታ አንድ ሀብታም ሰውዬ በአርክሌድስ ስም መታሰቢያ ያደርግ ነበር እና አንድ መነኩሴን ወደ ቤቱ አስገባና ይጋብዛል። በአርክሌድስ ስም ደስ ሊያሰኝ ፈልጎ መነኩሴውን ወደ ቤቱ አስገባው። ከዛ ባለሀብቱ ሰው ከንጉስ ዘንድ ተጠራና ና በአስቸኳይ ድረስ አለው ንጉሱ። ከዛ ባለሀብቱ ሚስቱን ልጆቹን ለመነኩሴው አደራ ሰጥቶ ሄደ፣ ወደ ንጉሱ ሄደ። ከዛ መነኩሴው በዛች ሌሊት ልክ እኩለ ሌሊት ስትሆን ወደ ሰውዬ ሚስት ገባ። ደነገጠች። እንዴ ምነው አባቴ ለምን መጣህ እዚህ አለችው። አምረሽኛል። አይከብድም? አይከብድም? እህት ወንድሞች አስባችሁታል? ወንጌል የሚያስተምራችሁ የሚመክራችሁ ሰው ከአንቺ ጋር ልተኛ ሲል መገናኘት እፈልጋለሁ ሲል አይከብድም ወይ? ሃይማኖታችሁ ላይ እንትን አይፈጥርባችሁ? በተለይ የማያውቅ ሰው እምነቱ ላይ ጠንካራ ያልሆነ ሰው እንዴ የሚያስተምረኝ ሰው እንደዚህ ከሆነ ማን ጻድቅ አለ አትሉ?
ይከብዳል።
ግራ ነው የምትጋቡት። እና አስቡት፣ ያዛት፣ ከአንቺ ጋር መተኛ ትፈልጋለሁ፣ ካየሁሽ ሰዓት ጀምሮ አምረሽኛል። አባቴ ሰይጣን አሳስቶ ነው አለችው። እኔ በጣም የምትገርመኝ የዚችን ቅድስት ሴት ነው። በጣም እምነቷ በጣም ታላቅ ነው። አሁን እኛ ብንሆን ታየኝ እኮ Social media ቢለው በ social media ነው የምናሰጠው። እውነት ውሸት? ተሳሳትኩኝ? ይኸውላችሁ ይሄን የመነኩሴ ቅሌታም እንደዛ ነው የምንለው።
እውነት።
የእውነት ደግሞ እንደዚህ ተገኝቶ ጥሩ የሆነ ጮማ ወሬ አገኘን ብለን ነው የምናናፍሰው። ይኸውላችሁ ይሄ መነኩሴ ተጠንቀቁት፣ እኔን እንዲህ ብሎ ጠይቆኝ ነበረ። እንኳን ኃጢአት በደል ገመና ልንሸፍን ይቅርና እኔን እንዲህ ብሎ የጠየቀ ተመልከቱት፣ ይሄን ውርደታ። እንደነኛ አይነት ሰዎች ነው የሚያሰድቡን፣ አጋልጧቸው። አቤት ሩጫችን የሰው ኃጢአት ለመግለጥ። እርሷ ግን እኔ በጣም ነው የገረመኝ። አባቴ ዛሬ ሰይጣን በህይወት በቤታችን ገብቷል ነው ያለችው። እንደውም አባቴ ዛሬ ሰይጣን በቤታችን ገብቷል፣ ግድ የለም አንተም ወደ ክፍል ገብተህ ጸልይ፣ እኔም በክፍሌ ሆኜ ጸልያለሁ ሲላት ስትለው እምቢ አለ። ከዛ እሪ ብላ ቀለጠችው ጩኸቷን፣ ጮኸች። ከዛ ሰዎች ዘለው ዘለው ገቡ። ምንድነው ምንድነው ሲሉ አባቴ እጁ ላይ ብርሃን አየው አለች። ለአባቴ ብርሃን ሲወርድለት አየው። አይገርምም? ለአባቴ ብርሃን ሲወርድለት ተመለከትኩኝ እና ደንግጬ ነው የጮህኩት። ብርሃን ሲወርድለት ተመልክቼ ከቅድስናው የተነሳ። ከዛ ሰዎቹ ብርሃን ከሱ ፈላለጉ። በቃ እኛ ስላላየው ነው ብርሃን ወርዶለት እሱ አይታ ነው ብለው ሰገዱለት ለመነኩሴው። ባርከን አባታችን ይሉታል። ባርከን ባርከን አባታችን ቡራኬ ይድረሰን ሲሉት፣ አረ እናንተ ሰዎች እኔ ጻድቅ አይደለሁም እሷ እንደምትለው አይደለም አለ። ባርከን ግድ የለም ብለው ችክ አሉበት፣ ባረካቸው። ከዛ ጠዋት ባልየው ሲመጣ ባለሀብቱ ሲመጣ ነገሩት። አንተ ያሳደርከው መነኩሴ እኮ ብርሃን ወረደለት ማታ ሲጸልይ አሉት። ያ ባለሀብቱም ሰውዬ ከየዋህነቱ የተነሳ እግሩ ስር ወደቀ። አባቴ ባርከ ሲል ሚስት እየዋሸች ነው፣ ምንም ብርሃን አልወረደች ሲል ለከንቱ ውዳሴ ነው፣ እንዳይታወቅበት ነው፣ ጽድቁ እንዳላውቅበት ነው ብሎ ካልባረከኝ ብሎ ግድ አለው። እሺ ብሎ ባረከው። እንግዲህ ምንም ስለጨነቀው ከዛ በኋላ ወጣ። ስላሰራው ኃጢአት ወይም ደግሞ ስላሰበው ሊፈጽመው ስላለው ኃጢአት እጅግ አፍሮ እጅግ አፍሮ ወደ በረሃ ሄዶ በዓት ዘግቶ ነው ለብዙ ዓመታት ጌታ ሆይ ማረኝ እባክን ብሎ እያለቀሰ የተማጸነው። ሚስትየዋ ግን ወደሱ እየመጣች ቡራኬ ይድረሰኝ ትለዋለች። ከኔ ይልቅ አንቺ ነሽ ቡሩክት፣ ከዚህ ኃጢአት አድነሽኛልና በእውነት እግዚአብሔር ይባርክሽ፣ እባክሽ ለኔ አንቺን ለኔ ልጸልይ የሚገባው አንቺ ነሽ፣ እንደኔ አይነት ኃጢአተኛ አይደለም ለአንቺ የሚጸልይ የሚገባው እያለ እያለቀሰ ሲማጸን እግዚአብሔር አምላክ የእግዚአብሔር መልአክ መጥቶ ከብዙ ጊዜ በኋላ ምሬሃለሁ ብሎሃል አለው። እና አስቡት፣ አንድ መረዳት ያለብን ነገር ይሄ ነው። ከዚች ቅድስት ሴት እንማር። ከዚች ቅድስት ሴት ምንድን ነው የምትማሩት? እንዲህ በኃጢአት ሊፈትናችሁ ገፍቶ ሰው ሲመጣ ለሱ መጸለይ ከቻልን እንምከረው፣ ከቻልን ያንን ሰው የምናደርገው እንምከረው እንዲመለስ። ማይመለስ ከሆነ ከሱ እንሽሽ፣ ከሱ እንራቅ። እንደገና ደግሞ በጸሎት እናስበው። ጌታዬ ልቦና ስጠው። ሰይጣን የዝሙት አጋንንት አይኑን አውሮት ነው፣ አንተን እንዳይመለከት አድርጎት ነው። ሶስናን ታውቋታላችሁ? እነኛ ሁለት መምህራን፣ እነኛ ሁለት ረበናት ማንም አያይንም በአታክልቱ ስፍራ ከኛ ጋር ተኝ ሲሏት ግራ ገብቷት እሺ ብላቸው በእግዚአብሔር ፊት የተጣልኩ ሆናለሁ፣ እምቢ ብላቸው እሞታለሁ፣ አልድንም። በእግዚአብሔር ፊት ከምረክስ በሰው ፊት ኃጢአተኛ ተብዬ ብገደል ይሻለኛል ብላ ጮኸች። ግን እግዚአብሔር አተረፋት። እና እዚህ ጋር ማድረግ ያለብን ነገር ምንድነው? እህቴ አንቺም ልታደርግ የሚገባው ነገር ልክ እንደዚች ቅድስት ሴት ለሱ ጸልይለት፣ ጌታ ልቦናውን ስጥ፣ ልቦና መልስለት። አንቺም ሰይጣን የዝሙት አጋንንት ዓይንህን ስላሳወረ ነው እንደዚህ ብላ የጠየከኝ፣ እግዚአብሔር አምላክ ልቦና ይስጥ። እኔስ ስለ ምድራዊ ፍላጎት ብዬ ስለ ምድራዊ ግዳጄ ብዬ ንጽህናዬን የማረክስ ሰው አይደለም፣ አምላኬን የማሳዝን ሰው አይደለሁም፣ አላደርገውም። አትልፋ፣ ከንቱ ምኞት ነው የምትመኘው ብለሽ በአምላክሽ መጽናት፣ ለሱ መጸለይ፣ እሱን መምከር፣ ማይመለስ ከሆነ መራቅ። አንድ መረዳት ያለብሽ ነገር ይሄ ነው። ደግሞ አንድ ነገር አትርሺ። መሬቱንም በተመለከተ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል?
ባለን ነገር እኮ ሰይጣን ገፍቶ ይመጣል። በመሬታችን ባለን ነገር በገዛ ቤተሰባችን ይመጣል። ጌታ ግን ምን አለ? ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። በአባታችሁ ቢመጣባችሁ እንኳን እንዳትደራደሩብኝ ማለት እኮ ነው። ከኔ ይልቅ አባቱን ማለት በአባታችሁ እንኳን ቢመጣ እንዳትደራደሩ። ከኔ ይልቅ እናቱን የሚወድ ለእኔ አይገባም። በእናታችሁ እንኳን ቢመጣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም። በገዛ ልጃችሁ በወንድ ልጃችሁ በሴት ልጃችሁ ቢመጣ እንዳትደራደሩብኝ ነው። እህቴ አስቢው እንግዲህ ልጄ ተራበብኝ ብለሽ ነው። ግን ከአንቺ ይልቅ ለአንቺ ለልጅሽ የሚጨነቅ ማን አለ? መድኃኔዓለም አለ። ማን ነው ፍጥረታትን የሚመግበው? አንቺ እኮ ምን አበላዋለሁ ብለሽ ከምትጨነቂው በላይ እግዚአብሔር እኮ ልጅሽ ስለሚመገበው ምግብ እኮ ያስባል ያስባል እኮ። የሚመግበው እሱ ነው። የፈጠረው እኮ እሱ ነው። ከፈጠረው ይልቅ ለምን ትጨነቂለታለሽ አንቺ? ልክ እንደ ቅድስት ክርስቶስ ሰምራ አስቢያት። ቅድስት ክርስቶስ ሰምራ 12ኛ ልጇን ነበረ ወደ ገዳም ይዛ የገባችው። ወደ ሴቶች ገዳም ልትገባ ስትል ወንዶች ወደ ሴቶች ገዳም መግባት አይቻልም ብለው በቃ ከለክሏት። ከዛ ልጇን እዛው በር ላይ ትታ ሄደች፣ ገባች ወደ ገዳም። ለምን? ሩሩ ስላልሆነች ነው? ስለ ልጇ ስለማይገዳት ነው? አይደለም። እሷ ለልጇ ከምትጨነቅለት በላይ ማን ስለ ልጇ አጥብቆ እንደሚጨነቅ ስላወቀች ነው? መልሱልኝ። ማን እንደሚጨነቅለት ስለምታውቅ ነው?
እግዚአብሔር።
እግዚአብሔር። ከዛ ልጇ እሪ ብሎ ጮኸ። ገዳሙ በር ላይ እሪ ብሎ ጮኸ፣ ከጠዋት እስከ ማታ ማንም ዞር ብሎ የሚያየው የለም። አስቡት፣ የእናት አንጀት እኮ ነው። እንዴት አስችሏት ቁጭ አለች? ምክንያቱም ከልጇ በላይ ማንን ስለምታስበልጥ?
ክርስቶስ።
መድኃኒዓለምን። እያለቀሰ ዝም ዝም፣ እየራበው ዝም። ለምን? ፈጣሪ እንትን እሷ ፈጣሪዋን ብላ አይደል የገባችው? ፈጣሪው እንዲሁ እንደማይተው ጽኑ እምነት ስላላት። ከዛስ አንዲት መነኩሲት ሴት አልችል ብላ አንጀቷ አልችል ብሎ ውይ ልጁ እያለቀሰ እኔ እንደዚህ በራብ ሲሞት ከማይ አለችና የአባቶቼን ግዝት ተላልፌ ወንዶች ወደ ሴቶች ገዳም አይግቡ የሚለውን የአባቶቼን ግዝት ተላልፌ ባስገባውና በመገበው ይሻለኛል ብላ ልክ ልታስገባው ስትል ሊቀ መላእክት ቅዱስ ዑራኤል መጥቶ ልጁን ነጥቆ ወደ ሄሮድስ ካስፈጃቸው ሕፃናት ጋር ነው የደመረላት። አስቡት። ይሄን ያደረገው ምንድነው? የቅድስት ክርስቶስ ሰምራ እምነት ነው። ልጇ ለክብር በቃላት። እሷ አላስገባም በመጨከኗ ልጇን ጠቀመችው እንጂ ልጇን አልጎዳችም። እና አንድ መረዳት ያለብሽ ነገር ይሄ ነው እህቴ። አንቺ ስለ ልጅሽ ከምትጨነቂው ልጄ ከሚበላው ከምትዩ በላይ እግዚአብሔር አምላክ ስለ ልጅሽ ያስባል። ስለዚህ እህቴ ደግሜ ደጋግሜ ነው የምነግርሽ፣ ሁለተኛ በሃይማኖትሽ እንዳትደራደሪ ለማለት እፈልጋለሁ። ሌላው ደግሞ እህት ወንድሞቼ እህታችንን ልንረዳት ይገባል። እንደዚህ አንድ ክርስቲያን ከወንድም ከቤተሰቦቻችን ወይም ደግሞ እኛ እርስ በርስ ወንድማማች ቤተሰብ ነው አይደል? እርስ በርስ በክርስቶስ አንድ በደሙ አንድ እስከሆንን ድረስ ሁላችንም እርስ በርስ ልንረዳዳ ይገባል። እኛ እርስ በርስ ካልተረዳዳን እርስ በርሳችሁ ትተሳሰቡ ዘንድ ይገባችኋል አይደል ያለው ጌታ ኢየሱስ ክርስቶስ። ለተቸገረ ቸርነትን የሚያደርግ ለእግዚአብሔር ያበድራል አይደል ያለው መጽሐፈ ምሳሌ ላይ፣ በጎነቱን መልሶ ይከፍለዋል አይደል ያለው። ስለዚህ እህታችን እንዲህ እየተቸገረች እኛ ቸለል የምንል ከሆነ መድኃኔዓለም እኛን ቸል ይለናል። ስለዚህ ወንድሞች ሁላችንም የበኩላችንን ከዛሬ ጀምሮ ልንረባረብላት ይገባል ማለት ነው። እህታችንም ከዚህ ችግር ልናወጣት ይገባል። በተረፈ account ሽን አስቀምጭልኝ በውስጥ መስመር account ሽን ማለት ነው። ስለዚህ በዛ account እህቶቼ ወንድሞቼ ሁላችንም የምንችለውን አቅማችን የፈቀደውን እግዚአብሔር በረዳን መጠን እናስገባልሻለን። እሺ እህቴ፣ ግን ከእንግዲህ ሃይማኖት ላይ እንዳትደራደሪ።
እሺ፣ አመሰግናለሁ።
ግልጽ ነው።
በጸሎትም አስቡኝ፣ በጸሎትም አስቡኝ። የሚላክ መናፍስት ነው እና እኔ ብዙ መስራት የምችል ነኝ። Accounting ተመርቄያለሁ፣ ግን በመናፍስት የሚላክ መናፍስት ነው። የሰው እጅ መጠየቅ አልችልም ነበረ። ግን በጸሎታችሁ አስቡኝ። እኔ በጸሎት ነው በጣም እንድታስቡኝ የምፈልግ። እውነት በጣም ሰልችቶኛል።
በጸሎት አስቡኝ።
መልካም
እውነት ችግር እንደወጣ የሚላክ መናፍስት በቃ ከባድ ነው።
መልካም። እሺ ታለምዬ እግዚአብሔር አምላክ ከኛ በላይ ደግሞ ፍጥረቱን የማይረሳ ቸሩ መድኃኔዓለም ኢየሱስ ክርስቶስ ያስብሽ። ግን በዚህ ቃል እንዳትረሽሽ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለው ቃል እሱ ላይ አስምሪበት። ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ወላጆች እንደሌላቸው ልጆች አልተዋችሁም ወደ እናንተ እመጣለሁ ያለውን ቃል።
እሺ ወንድም።
ስለዚህ አንቺ ክርስቲያን ነሽ፣ ከዚህ በላይ ፈተና ሊገጥምሽ ይችላል። ግን እመኚኝ እህቴ በሃይማኖትሽ እንዳትደራደሪ። ሰው ዓለሙን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? እስቲ እህቴ አንድ ጥያቄ ልጠይቅሽ። በዚህ ዓለም ላይ የፈለግሽውን አገኘሽ እንበል፣ ሁሉም ተሟላልሽ፣ ሁሉም ነገር አንድ ሳይቀር፣ ግን ነገ ነፍስሽ ገሃነም ነው የምትወርደው ብትባይ ይረባሻል? ምንድን ነው የሚጠቅምሽ?
ኧረ አይረባኝም።
እስቲ ንገሪኝ።
እኔ ጠፍቼ ጠፍቼ ክርስቶስ ፈልጎኝ ያገኘኝ ሰው ነኝ። እኔ አይረባኝም። እኔ ብዙ ነገር ሰርቼ ራሱ ክርስቶስ ያስተማረኝ ፈልጎ ያስተማረኝ ልጅ ነኝ ሲጀመር ማለት ነው። ያውቀዋለሁ።
መልካም እህት አለምዬ፣ እና አደራ የምልሽ ነገር አንዱ እሱ ነው። እና እህቶቼ ወንድሞቼ ሰምታችኋል። አካውንቷን ትልክልኛለች። እኔም ደግሞ አካውንቷን ተቀብዬ እዚህ group ላይ የትምህርት መልቀቂያ ላይ እለቅላችኋለሁ። ከዛ በምትችሉት መጠን እጃችሁን ዘርጉላት። በእውነት እህታችንን መርዳት ክርስቶስን እንደ መርዳት ነው። አንድን የተራበ ሰው ማብላት፣ የተጠማን ማጠጣት፣ የተቸገረን በሚያስፈልገው ነገር መርዳት ኢየሱስ ክርስቶስን እንደ ማብላት፣ እንደ ማጠጣት፣ እንደ መርዳት ነው። ምክንያቱም እሱ እንዲህ ብሏል። ማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ እውነት ለእውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁለት ለእኔ እንዳደረጋችሁለት ነው የምቆጥረው ብሏል። ለእኔ እንዳደረጋችሁለት እቆጥረዋለሁ። ስለዚህ ለእህታችን ማድረግ ማለት እመኑኝ 100% ለመድኃኒዓለም እንደማድረግ ነው የሚቆጠረው። ስለዚህ አንድ መርሳት የሌለብን ነገር ይሄ ነው። ጌታ መድኃኒዓለምን በዕለተ ምጽአት ሲመጣ የሚጠይቀን ጥያቄ ይሄ ነው። ጻድቃንን በቀኙ ኃጥአንን በግራው ሲያቆም ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ብሆን አሳድራችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ መታችሁ ጠይቃችሁኛል ብሎ ነው የሚጠይቀው። ያኔ እነሱ ምን ይላሉ? ጌታ ሆይ ተርበህ መች አየን? ተጠምተስ መች አየን? እንግዳ ሆነስ መች አላሳደርን? መች ጌታ ሆይ ሲሉት እውነት እላችኋለሁ ከወንድሞቼ ለአንዱ፣ ከወንድሞቼ የሚለው ማንን ነው? ክርስቲያኖችን እኮ ነው። አንድም ክርስቲያኖችን እኮ ነው። በእኔ የሚያምኑት እየተቸገሩ እናንተ እንዴት አስችሏችሁ ትበላላችሁ ነው። እኔ እናንተ እንዴት አስችሏችሁ ራሳችሁን ታደላደላላችሁ ነው። ደግሞ ቅዱስ ጳውሎስ ምን አለ? እንግዲያስ ጊዜ ካገኘን ዘንድ አለ፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም ልናደርጋቸው ይገባል። ለምን አይነት ሰዎች? ይልቁንም አለና ለማን?
ለሃይማኖት
ለሃይማኖት
ሰዎች።
ስለዚህ እህታችን የሃይማኖታችን ቤተሰብ ናት፣ እህታችን ናት። ምንድነው አንድ ያደረገን ከእሷ ጋር? የመድኃኔዓለም ደም፣ የመድኃኔዓለም ስጋና ደም። ሁላችንም በክርስቶስ እንደ አንድ አካል ነው የምንቆጠረው። እና ይህንን አስባችሁ ሁላችሁ አቅማችሁ በሚፈቅድ መጠን በእውነት በዚህ በረከት ስራ መረባረብ ይህ ትልቅ ጽድቅ ነውና ሁላችንም ልንረባረብ ይገባል። እናም ደግሞ በዛ ብቻ አይደለም፣ እህታችንም እንዳለችው በጸሎትም እምነቷን እንዲያጠነክርላት፣ ጽኑ እምነት እንዲሰጣት፣ የገጠማትን ፈተና እንዲያሻግራት በጸሎት ደግሞ ልንረባረብ ይገባል። ወለተ ስላሴ ነው አይደል ስምሽ? ነው ወለተ ሩፋኤል?
ወለተ ስላሴ ልጅ ወለተ ሩፋኤል ልጄ ናት። ገብረ ኪዳንም ልጄ ነው።
መልካም በቃ እሷንና እህቶቿን ይኸው ስመ ክርስትናዋንም profile ሏ ላይ ነው የጻፈችው። እሷንና የእሷን ልጆች በስመ ክርስትናቸው እያነሳን ጌታ ሆይ እህታችንን ወለተ ስላሴን እንዲሁም ልጆቿን ወለተ ሩፋኤልና ገብረ ኪዳንን አምላክ ሆይ ከገጠማቸው ችግር ሁሉ አውጣቸው፣ በእምነታቸው እንዲጸኑ ሁሉን ነገር አሸንፈው በአንተ እንዲጸኑ እርዳቸው፣ ከገጠማቸው ችግር ሁሉ ነፃ አድርጋቸው፣ ፈተናውንም ደግሞ የሚወጡበት አቅምና ብርታት ስጣቸው፣ ፍጻሜያቸውን አሳምርላቸው እያላችሁ እንድትጸልዩላቸው ይገባል። ይሄን ይመስላል። እሺ ሌላ ጠያቂ?
እኔ ጸዳለ ማርያም ወንድሜ ጥያቄ አለ ወንድሜ።
ወለተ ስላሴ።
ጸዳለ ማርያም።
እሺ ጸዳለ ማርያም። እሺ
አቤት አቤት ወንድሜ።
ጠይቅ። እሺ
በስላሴ ስም ወንድሜ፣ እኔ ማለት ነው እናቴ ቡና ፊልኝ አለችኝ። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም በቅዱስ ሚካኤል ስም እኔ ወንድሜ እናቴ ቡና አፍይልኝ ስትለኝ ቡና ማፍላት አልወድም ከፈጥሮዬ ማለት ነው። አለፈላም ብዬ ዝም ብዬ እነፋነፋለሁ። ከዛ ብዙ ተናደደች እናቴ፣ ተናደደችና አጎራች በጣም በኃይለኛው ማለት ነው። ከዛ እህቶቼም ጎረቤትም ተሰበሰቡ። እኔ ደነገጥኩ።
ቡና ፊልኝ ብላሽ
ስታጎራ በስላሴ ስም ደነገጥኩኝ።
እሺ
ስደነግጥ ወደ ውጭ እየሮጥኩኝ ወጣሁኝ። ከዛ ታላቅ እህት ያለች ወቅታሻለች እና ነይ ትጥፋብሽ አለችኝ። እኔ በጊዜው ደንግጬ ነበር። ታገባብኛለች ብዬ በቃ ሮጥኩኝ። ከዛ ያዙኝ።
ምን ብላሻለች? ምን ብላ ደንግጣብሻለች?
ወቅታሻለች፣ ወቅታሻለች፣ ያምሻል፣ አዎ ያምሻል አለችኝ ታላቅ እህቴ።
ወቅታሻለች? እሺ
እኔ በጊዜው ስለደነገጥኩኝ ሮጥኩኝ ማለት ነው።
እሺ
ያዙኝና አስገቡኝ። ከዛ ተፋችብኝ። ቂቤ ነገር ግንባሯ ላይ አድርገችና ተጋጨችኝ እና መንፈሱን ተዋርሼዋለሁ። አሁን ስረዳው የተዋረስኩት ነው የመሰለኝ።
ቅቤ ምን ዋላ አድርጋ
እዚህ ምንድን ነው በስላሴ ስም እዚህ ግንባሯ ላይ አደረገችና ተጋጨችኝ ማለት ነው። እንዳያምሽ ነው ያሉኝ ማለት ነው። ቤተሰቦቼ ጎረቤት ስለወጋችሽ ነው ያሉኝ።
እሺ
አሁን በቃ እንደሷው ነው የሚያስጎራኝ፣
አሃ እሺ
ያስጎራኛል በጣም በቃ ኃይለኛ ነው የሚያመኝ ማለት ነው። እና ተዋርሼው ነው ወላ ምንድን ነው አልገባኝም።
እሺ
በስላሴ ስም አልገባኝም።
ቆይ እስቲ አንዴ እህቴ አንዴ ቆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም አተ አተ ማንም የምታስጓራት ማንም የምታስጓራት እ
ወይኔ ወይኔ፣ አቤት አቤት አቤት፣ ጠቋር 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 አዳልሞቴ አዳልሞቴ ወሰንጋላ ወሰንጋላ
ጠቋር አዳልሞቲ፣ ሌላስ? ወሰንጋላ፣ ሌላስ?
አቴቴ አቴቴ አቴቴ
አቴቴ፣ ሌላስ?
ስሜ ብዛት
ሌላስ? አቴቴ፣ ሌላስ? ሌላስ? ሌላስ የቀረ?
በቃ እነዚህ ናቸው። እነዚህና የእርግማን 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 የእርግማን
ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምሩሳ ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለኒ ቅዱስ ሚካኤል ቅድመ መንበሩ ለልዑል። በሊቀ መላእክት በቅዱስ ሚካኤል ስም ውጡላችሁ። ቶሎ ቶሎ ውጣ፣ ጠቋር ውጣ፣ ሰራዊት ተሰብስብና ቶሎ ውጣ።
ወይ
ቅዱስ ሚካኤል በእሳት ሰይፍ ይረድ። ምን ታጓራለህ? ውጣ። አዳልሞቲ የእርግማን መናፍስት ውጡላችሁ።
አቤት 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 አቤት፣ እሷ ትታዘዘን ምን እናድርግ ታዲያ?
ቶሎ ውጡ፣ ቶሎ ውጡ፣ ቶሎ ውጡ። በአጋዕዝተ ዓለም በቅድስት ሥላሴ ስም ቶሎ ከመላ ሰውነቷ ከልቧ ከልቧ ውጣ፣ ከልቧ ከጉሮሯ ውጣ፣ ቶሎ ውጣ፣ ቶሎ በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
ሁላችንም ከነሰራዊታችን
ከነ ሁላችን ከነ ሰራዊታችን
ከመላ ሰውነቷ ከህይወቷ ወጥተን
ከመላ ሰውነቷ ወጥተን
ከእንግዲህ ከዛሬ ጀምረን ላናጓራት
ከእንግዲህ ከዛሬ ጀምሮ ላናጎራ
ማጓራትን አንሳ፣ አንሳ፣ ማጓራትን አንሳ። በአጋዕዝተ ዓለም በቅድስት ሥላሴ ስም ቶሎ በል። ከዛሬ ጀምረን ከእንግዲህ ላናጓራት
ከዛሬ ጀምሮ እንግዲህ ላናጎራ
በምንም ነገር ላንፈታተን
በምንም ነገር ላንፈተን
በአጋዕዝተ ዓለም በቅድስት ሥላሴ ስም
በአጋዕዝተ ዓለም በቅድስት ሥላሴ ስም
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ ታስረን
በትምህርተ መስቀል ታስረን ተገዝተናል።
በግንባር ላይ ታስረን ስላሴ ስም።
በትምህርተ መስቀል ታስረን ተገዝተናል።
በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እናለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
መልሷት ወደ ራሷ መልሷት።
ስላሴ ስም።
እሺ ጸዳለ ማርያም።
እኔ ነኝ ወንድሜ። አቤት ወንድሜ።
እሺ እህት አለምዬ፣ ዞሮ ዞሮ ይኸውልሽ አልገብርም አልሽ፣ ከዛ ደነገጠች አይደል? ደነገጠችና ምን ሆነች አልሽ?
አጎራች፣ ተናደደችብኝና አጎራች።
እሺ ስለዚህ አፊልኝ ማለቱ ቡና አፊልኝ ማለት ገብሪልኝ፣ ለእኔ ተገዢልኝ ነው ባጭሩ።
ስታጎራ እኔ ደነገጥኩኝ።
አሁን እዚህ ጋር ይኸውልሽ አንድ መረዳት ያለብሽ ቡናውን ማፍላት ጋር የሚያያይዘው ሆኖ ሳለ ቡናውን በማፍላት አጋንንቱ ምንድን ነው የሚያረጋግጠው ከተባለ የእሱ ተገዢ መሆንሽን ነው የሚያረጋግጠው። ተረዳሽ? ስለዚህ ቡናውን አፊልኝ ስልሽ ተገዢልኝ ማለት ነው በሌላ አነጋገር። አሁን ተረዳሽ አይደል?
አዎ።
አጋንንት ለምንድን ነው ግብር የሚጠይቀው? ይሄን አድርግልኝ የሚለው ተገዛልኝ ማለት እኮ ነው በሌላ አነጋገር። ተገዛልኝ፣ ለእኔ ተገዛ። ግን ሰው መገዛት ያለበት ለማን ብቻ ነው?
ለእግዚአብሔር።
ለፈጣሪ ነው አይደል?
አዎ።
ስለዚህ ለፈጣሪ የምትገዛውን መገዛት ለእኔ አድርገው ማለት ነው። በሌላ አነጋገር ለእኔ አድርገው፣ ለእኔ ተገዛልኝ። እናስ ተገዝተንለትስ ነፍስን ይዤ ወደ ሲኦል ላውርድህ። ግልጽ ነው።
አዎ።
ነፍስን ይዤ ወደ ማን ላውርድህ? ወደ ሲኦል ላውርድህ ነው። ጥሪ ይመጣል። ያኔ የምትቆረጭበት ጊዜ ይመጣል። ስትቆረጪ ነፍስሽን ይዤ ልውረድ ነው። አንቺ ደግሞ ምን አልሽ? እምቢ ስትይ ደነገጠ። ማን ነው ተናደደ። ለምንድን ነው የማትገዣልኝ? ማን ስለሆንሽ ነው ነገሩ። እናትሽ ተገዝታልኝ አንቺ የማትገዢው ማን ስለሆንሽ ነው ነው።
እኔ ወንድሜ ያን ሃይማኖት ገብቶኝ አይደለም፣ ግን ቡና ማፍላት አልወድም።
ተረዳሽ አይደል?
አሁን ነው የገባኝ። አሁን ነው ጥያቄ የፈጠረብኝ ማለት ነው። ሃይማኖቱ ብዙም ገብቶኝ ሳይሆን ግን አልወድም ማፍላት።
ገብቶኛል። ገብቶኛል እኮ አሁን እዚህ ጋር ይኸውልሽ ለምን አትገዥልኝም ነው። ስለዚህ ካልተገዛሽልኝ ብሎ ነው የሚናደደው። ከዛ ምን ያደረገ የተንኮሉ እራሱ እኮ ነው በታላቅ እህትሽ የሚያወራው። በታላቅ እህትሽም ወቅታሻለች እያለ የሚያስፈራራሽ እኮ እሱ ነው እራሱ ጠቋሩ። ምክንያቱም ይሄ መንፈስ አንቺን ብቻ አይደለም እኮ የያዘው፣ እሷንም እህትሽንም ይዟል። ቤተሰቦችሽን በአጠቃላይ ነው የያዘው። እናትሽ ጋር ያለ ልጆቿ ላይም አለ።
ልክ ነው።
ስለዚህ እህትሽ ጋር የሆነና እናትሽ ወቅታሻለች፣ ስለዚህ ምን ይደርስብሻል ያለችሽ እንዳትታመሚ ነው።
አዎ እንዳትታመሚ ትጥፋብሽ ነው ያለችኝ ማለት ነው።
አዎ እንዳትታመሚ ትጥፋብሽ። እንግዲህ አጋንንቱ ይቅር ይበልሽ ነው፣ ይረጋጋልሽ ነው። ግልጽ ነው አይደል? ስለዚህ ተለማመጪው ነው አጋንንቱን።
አዎ።
ዞሮ ዞሮ እናትሽን መለማመጥ አጋንንቱን መለማመጥ ነው በሰዓቱ። ምክንያቱም እናትሽ ብቻዋን አይደለችማ፣
አዎ።
እናትሽ ብቻዋን አይደለችም፣ አጋንንቱ ነው እየተቆጣጠራት። ስለዚህ ተለማመጪው አጋንንቱን። እንዳይ ወቅታሻለች ማለት እንግዲህ አትኩሮብሻል ነው፣ ጥርሱን ነክሶብሻል ነው አጋንንቱ።
እሺ።
አንቺ ደግሞ ፈራሽ፣ የዚህን ሰዓት ፈራሽና አደረግሽላት አይደል?
አዎ ፈራሁ፣ ደነገጥኩ። አዎ ተንበረከኩኝ። አዎ ደነገጥኩኝ። ያዙኝ ያዙኝ።
ይሄኔ ነበረ ውጊያው የሚጀምረው። ውጊያው የሚጀምረው ይሄኔ ነበር። ምን ነበር ማለት ያለብሽ? የለም አላደርገውም፣ እኔ የማን ብቻ ነኝ? የመድኃኒዓለም ብቻ ነኝ።
የእግዚአብሔር።
እኔ የመድኃኒዓለም ብቻ ነኝ ብለሽ ጸንተሽ ጌታዬ ኢየሱስ ክርስቶስ ሁሉም ያንተ ነው፣ እኔም ያንተ ነኝ፣ እናቴም ያንተ ናት፣ እህቶቼም ያንተ ናቸው። ለአንተ አሳልፌ ሰጥቻለሁ። ማዳንም መግደልም የምትችለው አንተ ነህ። ነፍሴ በእጅ ውስጥ ናት። የእናቴንም ሆነ የእህቴን ነፍስ በአንተ እጅ አሳልፌ ሰጥቻለሁ። ይሄን ክፉ መንፈስ አሳፍረው ዘንድ እርዳኝ፣ ኃይልን በእኔ ላይ አድርግ። ጳኩሚስን የረዳው አምላክ እኔንም እርዳኝ። ይሄ ህይወት ከጳኩሚስ ጋር ያያይዘዋል። ጳኩሚስን ታውቂዋለሽ? ጳኩሚስ የሚባል አንድ ጻድቅ ነበረ።
ብዙም አላውቀውም።
ምን ያደርግ ነበር መሰለሽ? ልክ እንዳንቺ ቤተሰቦቹ ጣዖት ነበር የሚያመልኩት፣ ለአጋንንት ይገብሩ ነበረ። እና ጳኩሚስ ግን ልቡ ንጹህ ስለሆነ አጋንንትን ስለሚንቅ አያምንበትም። ግን ወላጆቹ ጠንቋይ ቤት ይዘውት ሄዱ። ማን ነው አጋንንት ቤት ይዘውት ሄዱ። አጋንንት የሚገበርለት ቦታ ይዘው ሲሄዱ አጋንንቱ ጮኸ። ማን ላይ አድሮ? አገልጋዮቹ ላይ አድሮ ጮኸ። ልክ ጠንቋይ እንዴት ነው ለሱ ማይስማማው ሰው ሲመጣ አስወጡልኝ ይሄን ሰው ይል የለ አይልም?
አዎ ልክ ነው ይላል።
ልክ ጳኩሚስንም እንደዛ ተቃወመው መንፈሱ። አስወጡልኝ ይሄ ሰው አስወጡልኝ አለ።
በቃ ልክ ነው።
ምክንያቱም
እናቴም እንደዚህ ነው የምትለኝ፣ ውጭልኝ አንቺ ሟርተኛ ምናምን ትላለች ማለት ነው። ውጭልኝ ትላለች።
አዎ ምክንያቱም አንቺ ስለምትንቂው ወይም ደግሞ ስለምትቃወሚው ነው። አጋንንቱ የምትቃወሚው ከሆነ ደግሞ የእግዚአብሔር መንፈስ ከአንቺ ጋር ይሰለፋል፣ አንቺ ጋር አለ ማለት ነው። ስለዚህ አጋንንቱም ጳኩሚስን ስላየ አስወጡልኝ ይሄ ሰው አስወጡልኝ ሲል አስወጡት አቻክሎ። ከዛ ጳኩሚስ ምን ያደርጋል? አይኖቹን ቀና ያደርጋል። አያውቅም እኮ እሱም አምላኩን። ጌታ ሆይ እኔም አላውቅ አንተ የምታውቀኝ አምላክ፣ ልክ እንደ አብርሃም ማለት ነው። ሕይወቴን ለአንተ አሳልፌ ሰጥቼሃለሁ ይለዋል። ይሄን ደግሞ አጋንንቱን ያናድደዋል። ከዛ አንድ ቀን ጳኩሚስ ለሰራተኞች እርሻ ላይ ማለት ነው ምግብ ሊያደርስላቸው እየሄደ እያለ ሰይጣን ሽማግሌ ሰው መስሎ ጠበቀው። ከዘራ ይዞ አጋንንቱ ራሱ ማለት ነው። ከዛ እየተንገዳገደ መጣና አንተ ልጅ ለምንድነው ወላጆች የሚያመልኩትን የማታመልከው? ለምንድነው በልብ የምትቃወመው? ብሎ በከዘራው ሊሰብረው አባረረው። ጳኩሚስ አይኖቹን ወደ ሰማይ ቀና አድርጎ የማላውቅ አንተ የምታውቀኝ አምላክ እባክህን አስጥለኝ ሲለው ሽማግሌ የመሰለው ሰይጣን ይጠፋል። እንደገና እልፍ እንዳለ ጥቂት በውሻ መስሎ ደግሞ ያባረዋል። በውሻ ዛሬም እኮ በነገራችን ላይ አጋንንት እንደዛ ያደርጋል። የዛር መንፈስ በውሻ ተመስሎ ያባርራል እኮ የሚጠላን ከሆነ ማለት ነው። እኛን አጋጣሚ ይመስላችኋል? ይሄ ነገር ግን በውሻ ተመስሎ እኮ ያባርራል። እባብ መስሎ እኮ ይጠብቃል መንገድ ላይ።
አዎ ልክ ነው። ይታያል። አዎ ይታያል ወንድሜ፣ ያስጨንቀኛል በጣም።
እባብ መስሎ ይጠብቃል። መንገድ አላሳልፍ ይላል። እንዴ ምንድነው እባብ የሚያጋጠመኝ ትሎ የለ ብዙ ብዙ ጊዜ እህት ወንድሞች፣ ምንድነው በየሄድኩበት ሽንት ቤት እባብ፣ የሆነ ቦታ ልፋ እባብ፣ ዞሮ ዞሮ እሱ ነው። እንዲህ እያደረገ ይፈታተነው ነበረ። ማንም ጳኩሚስ። ከዛ ውሻ መስሎ አባረረው። ጳኩሚስ አይኖቹን ወደ ሰማይ ያደርጋል። ወደ አምላኩ ሲጮህ ውሻው ይጠፋል፣ ከውሻው ያስመልጠዋል። እንደገና ሰራተኞቹ ጋር ከደረሰ ምግብ ካቀረበላቸው በኋላ ሸሸት ብሎ ደግሞ ሊተኛ ሲል ቆንጅዬ ሴት መስሎ በዝሙት ሊያሰናክለው ይመጣል። እንዲህ የሆነ ይፈታተነው ነበር። መጨረሻ ላይ ግን ጳኩሚስ ወደ ቀጥተኛው እምነት ወደ ክርስትና እምነት ገብቶ ኃይለኛ መነኩሴ ተጋዳይ ሆኖ 10 የወንዶች መነኮሳት፣ 2 የሴቶች ገዳም መነኮሳት፣ የሴቶች ገዳም እና የወንዶች ገዳም የገነባ የ10,000 በላይ ደቀ መዝሙር መነኮሳት አበምኔት የሆነ ታላቅ አባት ነው ጳኩሚስ። እና ምን ልልሽ ፈልጌ ነው፣ ልክ እንዲህ ነው እየተፈታተነ ያለው። አሁንም አንቺ ጋርም እንደዚህ አይነት ተመሳሳይ ነገር ገብርልኝ አምልኪ ነው እንግዲህ። አንቺ ግን ወደ ማን ነበረ መጮህ ያለብሽ? ልክ እንደ ጳኩሚስ አይኖችሽን ወደ ሰማይ አቅንተሽ በመድኃኔዓለም መታመን፣ አንተ ነህ ረዳቴ፣ መታመኛዬ አንተ ነህ፣ ክንዴ አንተ ነህ፣ አንተ ከኔ ጋር ካለ ጠላቴ ምንም ሊያደርግ አይችልም ብትኖሩ አንገቱን ይደፋል። ይሄ ክፉ መንፈስ
አዎ ልክ ነው። ያው በልጅነቴ ስለሆነ አሁን ጥያቄ ስለሆነብኝ ነው ወንድሜ፣ በልጅነቴ ነው ያንን ልጅ ሆኑ እና ለምን ተጋጨች?
አንገቱን ይደፋል። መልካም እና
መንፈሱ ወደ እኔ መጥቷል ማለት ነው።
አንቺ እንትን አድርገሽለታል አይደል? አሁን ፈቃደኛ ሆነሽ አፍልተሻል አይደል?
ተንበርክኬ ያው ሲሉኝ ደነገጥኩ። በጊዜው ልጅ ነኝ፣ ደነገጥኩ፣ ተንበረከኩኝ።
ይሄ ማለት ይሰለጥናል ነው።
ተጋጨ።
ይሰለጥናል ብንለው ይሻላል። ይሰለጥናል ማለት ድሮም እኮ አለ፣ ባታመልኪውም ብታመልኪውም አለ እኮ ድሮ መጀመሪያም። ተረዳሽ አይደል? መጀመሪያም አለ። ግን አሁን እዚህ ጋር በስልጣን ከፍ ማለትና አለማለት ወይም ደግሞ አንቺን የመቆጣጠር ደረጃን መጠንና መጠኑ ነው የሚወስነው። መጀመሪያ ሳታመልክ ማን ነው ሳትገብሪውለት በፊት ቅቤውን ሳትቀቢ በፊት አንቺ ጋር ያለው power አነስተኛ ነው መጠኑ፣ power የለውም ብዙም።
ማን ይከለክለዋል? መድኃኔዓለም ይከለክለዋል። በመወለድ ብቻ ነው አንቺ ጋር ያለው። ተረዳሽ አይደል?
አዎ።
በመወለድ ብቻ። ስለዚህ አንቺ ላይ ኃይል አያገኝም ማለት ነው። ይሄ ይከለክለዋል እግዚአብሔር አምላክ፣ ስልጣን አይሰጠውም። ግን አሁን አንቺ ፈቃድሽን ሊጠይቅ ፈልጎ ነው። ፈቃድሽን ካገኘ ግን ከፍ ይላል። አንቺ ላይ እንደፈለገ የማድረግ አቅሙ ምን ይሆናል? ያድጋል። ከዚህ በፊት አንቺ ጋር የማድረግ አቅሙ 30% ሊኖር ይችላል። ምሳሌ እንበልና 30% ቢኖር አሁን ወደ ስንት ከፍ ይላል? ወደ 50% ከፍ ይላል። አይሽ አይደል?
አዎ።
ድሮ አንቺ ላይ የሚያመጣው መከራ ከሚያመጣው መከራ ይልቅ አሁን ያለው ይጸናል ማለት ነው። ከፍ አድርገሽዋል። ግን እንደዛም ሆኖ ግን እግዚአብሔር በደንብ አላሰለጠነውም አንቺ ላይ። ለምን መሰለሽ? አንደኛ የመጀመሪያ ተቃውሞሽን አይቶልሻል። አንደኛ ምን አይቶልሻል? የመጀመሪያውን ተቃውሞ እምቢ ብለሻል። ይሄን ያያል። ስለዚህ አንድ እቺን፣ ሁለተኛ ደግሞ ምን አይቶልሻል? አለማወቅሽን። አላወቅሽም። ብታውቂ ኖሮ እንደማትንበረከኪለት ያውቃል። በሁለቱም ምክንያት በደንብ አሰለጥነውም በአንቺ ላይ። አንደኛ መጀመሪያ ተቃውሞ አሳይተሻል፣ ይሄ ይመዘገባል። ሁለተኛ ደግሞ አለማወቅሽን ያያል። ስለዚህ በዚህ ምክንያት ይራራልሻል ልልሽ ፈልጌ ነው። አሁን ግን ያኔ ግን ይኸውልሽ ይሄን ሁሉ እያወቅሽ ወደሽ ፈቅደሽ እገብርላለሁ ብለሽ እያወቅሽ ትምህርቱን ሰምተሽ ብታደርጊ ኖሮ ይሄ በጣም ነው የሚጸናው፣ በጣም ነው የሚጸናብሽ። አጋንንትን ወደን የምናስገባና ፈርተን የምናስገባበት አንድ አይደለም። ወንድሞች፣ ወዶ የሚያስገባ ሰው በጣም ይጸናበት። አሁን ለምሳሌ ደብተራዎች ልመለስ ቢሉ በጣም ነው የሚከብዳቸው። ለምን መሰላችሁ? ወደው አይደል ያስገቡት? ወደው ፈቅደው ነው ያስገቡት። ስለዚህ በጣም ነው የሚከብዳቸው። መመለስ ይችላሉ፣ ግን ያጸናባቸዋል። ፈተና power አለዋ። ይህ ደግሞ እንደዚህ ሆን ብለው ለገንዘብ ብለው መስተፋቅር የሚያሰሩ ሰዎች አሉ አይደል? መስተፋቅር የሚያሰሩ ለገንዘብ ብለው ለሀብት ብለው በቃ ለልዩ ልዩ ዓላማ ብለው ጠንቋይ ቤት ሄደው የሚማለሉ አሉ። እነሱ ላይ ደግሞ የበለጠ ይጸናባቸዋል። እንደ ደብተራዎች ባይሆንም ግን በመካከለኛ ከደብተራዎች ባነሰ መልኩ ነገር ግን ፈርተው አጋንንትን ከሚያስገቡት በሚበልጥ ሁኔታ እነሱ ላይ ደግሞ አለ፣ ያስጨንቃቸዋል። ለምን? ወደው ፈቅደው አስገብተውታልና። ተረዳሽ አይደል? አንቺ ጋር የሚራራልሽ ለምንድን ነው?
አዎ።
አንደኛ አለማወቅሽን አይቶ፣ ሁለተኛ ደግሞ የመጀመሪያ ተቃውሞሽን አይቶ። አሁንም የተያዘው እኮ ለዛ ነው። አሁን ተያዘ አይደል? ወዲያው ሲጠራ አቤት አለ ጠቋር፣ አቤት አቤት አሉ። ለምን? ጌታ አሳልፎ አልሰጠሽም ማለት ነው። አሳልፎ አልሰጠሽም ማለት ነው። እና እህቴ እግዚአብሔርን ልታመሰግኙ ከዚህ በኋላ ግን ተነግሮሻል። እንግዲህ በጣም ሆን ብለሽ ልትቃወም ይገባል።
አዎ።
እሺ።
አሁንማ እየተፋለምኩት እኮ ነው። አሁንማ ገብቶኛል። እንደገና ደግሞ ይቅርታና ወንድሜ አበዛውብህ እና እኔ ደህና ስሆን እናቴ ትታመማለች።
መልካም።
እሷ ሲያማት ደግሞ እሷ ደህና ስትሆን እኔ እታመማለሁ። እየተናበበ ነው መንፈሱ ወላ ምንድን ነው?
እሷ ደህና ስትሆን እኔ ታመማለሁ።
እኔ እታመማለሁ። አዎ፣ እሷ ደግሞ በቃ ደህና ስትሆን እኔ ያኔ የተቀያየረ ነው።
አሃ መልካም። ዞሮ ዞሮ ይሄም የሚያሳየው ይኸውልሽ አሁን ለምሳሌ አንቺ እሷ ደህና ስትሆን አንቺ የምትታመሚ ከሆነ አላማው ምንድነው? አንቺ ላይ ነው። ዋናው ትልቁ target ኡ አንቺ ላይ ነው። በነገራችን ላይ ለምሳሌ አሁን እሷ ስትታመም አንቺ ደህና ትሆኛለሽ አይደለም?
አዎ።
ብገብርለት የሚል ሀሳብ እንዲፈጠር አንቺ ጋር፣ ተረዳሽ?
አዎ።
ብገብርለት ብለሽ እንድታስቢ፣ እናቴን እንዲህ ያሳመማት ከሚያሰቃያት እኔ ስለማልገብር ነው አይደል ብለሽ እንድታስቢ፣ በአጭሩ የእናትሽን ህመም ከአንቺ ጋር አያይዘሽ እንድታስቢ ስለሚፈልግ ነው። ተረዳሽ አይደል?
አዎ
ከአንቺ ጋር ታያይዣለሽ። ስታያይዥ ደግሞ ምን ትያለሽ?
በጣም እያይዛለሁ። አዎ።
በሌናሽ ይመጣና ይሄ ሁሉ እኮ እየተፈጠረ ያለው አንቺ ስለማትገብሪ ነው ይላል። አንቺ እኮ ብትገብሪላ ብትታዘዢ እናትሽ ሰላም ትሆን ነበር ይላል። ከዛ ይሄን ደግሞ ለማሳመን ሲፈልግ ልክ አንቺን ደህና ያደርግና እሷን ሄዶ ያዝ ያደርጋታል።
አዎ እንደዚህ ነው በቃ።
ይኸው አላልኩሽም አንቺ ጋር የተያዘ ነው ይለሻል። ከዛ ይመጣና አየሽ፣ ይሄ ነው ዋና ዓላማው። ለዛ ነው የሚያሳመው እየተፈራረቀ። ስለዚህ አንቺ ደግሞ ማድረግ ያለብሽ እናትሽ አሳልፈሽ ስጪ ለመድኃኒዓለም፣ ራስሽንም አሳልፈሽ ስጪ። ሲቀጥል ደግሞ እናትሽን ምከሪያት፣ ከዚህ ችግሯ እንድትወጣ አጥብቀሽ ሰልፍ አድርጊባት። ግልጽ ነው። ከመጽሐፍ ቅዱስ ጥቅስ እያመጣሽ ማዳንም መግደልም የሚችለው እግዚአብሔር ነው።
እየታገልኩ ነው። አዎ እሺ።
እናቴ በዚህ ምድር ላይ አጋንንቱ እያስፈራራሽ የሚፈታተንሽ እንድትገብሪ ለሚያደርግሽ በኋላ ነፍስሽን ይዞ ገሃነም ሊወርድ ነው። አይጠቅምሽም። ግልጽ ነው አይደል? አይጠቅምሽም።
አዎ።
እዚህ ተደስተሽ አሁን ብትኖሪ እኮ ጥቂት ዘመን ነው የምትኖሪው። ጥቂት ዘመን ለምትኖሪ ኑሮ ለምን አጋንንቱን እያስደሰትሽ ፈጣሪሽን እያሳዘንሽ ትኖሪያለሽ?
አዎ ወንድሜ፣ እሷ እኮ እናቴ እሱንም አይኗን ሰውሮ አስቀምጦታል።
እግዚአብሔር እያልሽ
15 ዓመቷ ነው። ታስራ ቁጭ ብላለች፣ ቤት ውስጥ ነች። ያው በስ እግዚአብሔር ይመስገን።
እንዲህ እያልሽ ተማጸኝላት። ሁለተኛ ግን ምክር ብቻ ግን በቂ አይደለም። ምክንያቱም ተቆጣጥሯታላ።
እሺ ወንድሜ። በጣም
ስለተቆጣጠራት ሱባኤ እየገባሽ በሱባኤ ልቧን ቀስ እያለ ነው የሚለቀው፣ አይለቅም በአንዴ። በጣም ሱባኤ እየጠየቅሽ እየተማጸንሽላት፣ በእሷም ስም ደግሞ በመድኃኔዓለም ስም ዝክር እየዘከርሽ፣ ዝክር በተለይ ዝክር በጣም ወሳኝ ነው።
ኧረ ከባድ ነው። እሺ።
መታሰቢያ እናቴን ከአጋንንት ስራት ትፈታልኝ ዘንድ በስሟ እሷን ብዬ ያንተን መታሰቢያ አደርጋለሁና አምላኬ እናቴን በምሕረት ዓይን ተመልከትልኝ ትያለሽ።
እሺ። እሺ።
በምሕረት ዓይን ተመልከት፣ ከአጋንንት ስራት እሷን ነፃ ማውጣት ይቻላል። ጌታዬ እናቴን አትቆጣ። እንደዚህ የምትይው እናቴም ባለማወቅ ነውና እንደዚህ አይነት ትምህርት እኔ የሰማሁትን አልሰማችም። ግልጽ ነው አይደል? እኔ የሰማሁትን አልሰማችም።
አዎ።
እኔ እንደተማርኩት አልተማረችም። ጌታዬ እንስሳ በወለደው ያርፍ የለ እባክህ እኔንም እናቴንም በእኔ አሳርፋት። መታሰቢያን በማድረጌ እናቴን ከአጋንንት ስራት ነፃ አውጣ ስትይ ይራራል መድኃኒዓለም። እና እንደዛ እያለች ተማጸኝ።
እሺ ወንድሜ። እሺ ወንድሜ። እሺ እግዚአብሔር ይስጥልኝ።
መልካም።
ቃለ ሕይወትን ቃለ በረከትን ያሰማል ወንድሜ። እግዚአብሔር ይስጥልኝ።
አሜን አሜን አሜን። እህቴ።
ወለተ ጻድቅ ልጠይቅ።
እሺ ስማችሁን የተናገራችሁ
ወንድሜ ያንተን ስለሚያስተጋባ
ምን አላችሁኝ? ይረብሻል ድምጼ?
ያስተጋባል።
አይረብሽም።
እሺ የሚያስተጋባው የሌላ ነው። Mic የሚከፍት ሰው ነው። Mic ኣችሁን ብትዘጉ መልካም ነው። እሺ ግን ስማችሁን ጥሩ እሺ ስትናገሩ ማን?
ወለተ ስላሴ
ወለተ ጻድቅ።
ወለተ ስላሴ።
እሺ ወለተ ጻድቅ፣
እሺ ቃለ ሕይወት ያሰማልን፣ ጸጋ በረከትን ያድልልን።
ወለተ ጻድቅ።
ወንድም አለም ድምጼ ይሰማል?
አዎ ይሰማል።
የኔ ጥያቄ ወንድሜ እኔ የአባቴን አባት አላውቀውም፣ ግን ወደኋላ ሳጣራ በጣም ግብር ምናምን ይገብር ነበረ ለመንፈስ በጣም በድግስ ማለት ነው፣ በትልቅ ምናምን ከፍት ምናምን ታርዶ ነው። ግን አሁን ላይ በጸሎት ሰዓት እኔ አላውቀውም።
የአባቴን
የአባቴን አባት አያቴን
እሺ
እኔ አላውቀውም ማለት በመልኩላ አላውቀውም። ግን ደግሞ አሁን ላይ ሰሞኑን አይምሮዬ ውስጥ እኔ ወደኋላ ተመልሼ አባቴን ቤተሰቦቼ ምናምን ስጠይቅ ግብር እንደሚገብሩ ማለት ከፍት ምናምን ታርዶ እንደሚገበር አባቴ ይነግረኝ ነበር።
እሺ እሺ
አንዳንድ ነገር ስጠይቅ ማለት ነው። ግን አሁን ላይ ጸሎት ምናምን የጸሎት ስቆም ነው የሀሳብ አይምሮ ውስጥ የሚመጣው። ግን በስሙ ዝክር መዘከር እንዳለብኝ አይምሮ ውስጥ የሚመጣው
በሞተው በአባትሽ አባት ማለት ነው።
በጣም አዎ፣ በአባቴ አባት ዝም ማለት በቃ አይምሮ ውስጥ ዝም ብሎ እንደ ጥያቄ አይነት ነገር ነው የሚመጣው እና ምናልባት የእሱ ነፍስ በስሜ ዘክሪ ነው።
እሺ
ይህችም ጥያቄ ተጠይቅና
በህሊና ይመላለሳል ነው። በህሊናሽ እየተመላለሰ
በጣም ሰሞኑን ያመጣሁት ባህሪ ነው። አዎ አዎ አዎ።
መልካም
ይሄ የሚሆነው ግን በጸሎት ስቆም ብቻ ነው።
አድርጊለታ እህት አለምዬ፣ ጥሩ እኮ ነው። አንድም ይኸውልሽ በሁለት መንገድ ተርጉመን ልናየው እንችላለን ይሄን ድርጊት። የመጀመሪያው ምን መሰለሽ፣ ከአባትሽ አባት የመጣው አለው ነው። አንድ ግልጽ ነው። የመጀመሪያው ይሄ ነው። ከአባትሽ ማን አባት የመጣው ዛር አለው ነው። አንድም ደግሞ አባትሽን በጸሎት አስቢውም ይሆናል።
አሁን አንቺ እንዳሰብሽው በስሙ የተራበ ይሄም ይሆናል፣ ሁለቱም ይሆናል። ግልጽ ነው። ስለዚህ መታሰቢያ ብታደርጊለት በስሙ ብትዘክሪ ይሄ በጣም የተቀደሰ ሀሳብ ነው። አድርጊለት፣ መልካም ነው። እንደገናም ደግሞ ከአባትሽ አባት የመጣም ዛር ካለ ደግሞ እሱንም አሳልፈሽ ስጭና ለመድኃኒዓለም፣ ጌታዬ መድኃኒዓለም ይሄን ክፉ መንፈስ ከአባቴ አባት የመጣው መንፈስ ለአንተ አሳልፌ ሰጥቻለሁና አንተ ያዝልኝ ብለሽ አሳልፈሽ ሰጠሽ በስምህ በምቀጠቅጥበት ሰዓት ይሄን ክፉ መንፈስ አጋልጥልኝ፣ በህይወቴ የሚያመጣብኝንም ፈተና ጥፋት ካለ አስቁምልኝ ብለሽ አሳልፈሽ ስጭ። እሺ፣ አሳልፈሽ ስጭና ከዛ በኋላ መንፈሱን በመበቀል በመቅጣት ሲቀጥል ደግሞ አባትሽን ደግሞ በጸሎት ማን የአባትሽን አባት ደግሞ አሁን አንቺ እንዳልሽው የተራበ በስሙ በማብላት ዝክር በመዘከር መታሰቢያ የቅዱሳኑ ማለት ነው የገድሉ የቅዱሳኑ መታሰቢያ በማድረግ የአባትሽ ነፍስ እንዲማር ጸሎት ማድረግ ትችያለሽ፣ መማፀን ትችያለሽ። ይሄም ነፍስ ማዳን ነው። አንድ ነፍስ እኮ ከሲኦል ማውጣት ቀላል አይምሰላችሁ ወንድሞች፣ ቀላል ነው እንዴ? አንድ ነፍስ ከሲኦል ማስወጣት
አይደለም፣
ቀላል አይደለም። ምክንያቱም የአንዲት ነፍስ ዋጋ እኮ መላው ዓለም ካለው ዋጋ ይበልጣል ይላል መጽሐፍ። ስለዚህ የአንዲት ነፍስ ዋጋ ቀላል አይደለም። ይሄ ትልቅ ስራ ነው እና እንደዛ እያደረግሽ መማፀን ትችያለሽ። እሺ፣ ይሄን ይመስላል።
በስሙ ልዘክርለት በምን ቀን ላድርግለት?
አዎ፣ ግን በፈለግሽው በጻድቁ በአቡነ እስትንፋሰ ክርስቶስም ማድረግ ትችያለሽ። በመድኃኔዓለም ስም ማድረግ ትችያለሽ። መድኃኔዓለምም እንዲህ ብሏል፣ የእኔን መታሰቢያ የሚያደርግ ነፍሳትን ከሲኦል አውጣለታለሁ ብሏል። መታሰቢያን የሚያደርግ ነፍሳትን ከሲኦል አውጣለታለሁ። ስለዚህ የጌታ መድኃኔዓለምን በዕለት በ27 ቀን እየጠበቅሽ የተራበውን ማብላት የተጠማውን ማጠጣት ይሄ ትልቅ ስራ ነው። ዝክሩን ዝክር መዘከር ግን እህት ወንድሞቼ ለሰው መታሰቢያ ሰው የሆነ ችግር እንዲቀል ብቻ ሳይሆን በእውነት የመድኃኔዓለምን ዝክር የሚዘክር ምንኛ የታደለ ነው። እጅግ በጣም የታደለ ነው። በእውነት ችግር እንኳን ባይኖርብን በእውነት መታሰቢያው እናድርግ። አቡነ መባጽዮን እጅግ በጣም የተጠቀሙበት ነገር ምንድን ነው ብትሉኝ፣ በመድኃኔዓለም ፊት ትልቅ ሞገስ ያሰጣቸው ምንድን ነው ብትሉኝ፣ መታሰቢያውን ስለሚያደርጉ ነው። ጌታ ሆይ መቼ ላድርግ መታሰቢያን ብለው ጠየቁት። መቼ ላድርግ ሲሉት ንገረኝ እስቲ ዓለምን ሞቼ ያዳንኩት መቼ ነው አላቸው። ጌታ ራሱ እስቲ መቼ ነው የሞትኩት መቼ ነው ንገረኝ ብሎ ሲጠይቃቸው በ27 በዛ ቀን መታሰቢያን አድርጋለሁ እና በ27 ስጋው ደግሞ ብንቀበል መታሰቢያውን ብናደርግ ይሄ በእውነት ምንኛ መታደል የታደለ ሰው ነው። ይሄ መታሰቢያው የሚያደርግ የመድኃኔዓለምን መታሰቢያ ጠብቆ የሚያደርግ በእውነት የታደለ ሰው ነው እና ብናደርግ መልካም ነው። ታዲያ አንቺም እንደዚህ መታሰቢያውን በዛውም እያደረግሽ ጌታዬ መድኃኔዓለም እባክህ የአባቴን አባት ነፍሱን ማርልኝ፣ አንተ መሐሪ ይቅር ባይ አምላክ ነህና መታሰቢያን ብታደርጉ እምራለሁ ብለሃል። በእርግጥ የአባቴ አባት አጋንንትን ደስ ሲያሰኝ ነው የኖረው። ነገር ግን አምላኬ በፊትስ ሞገስ አግኝቼ ከሆነ ፈቃድህም ቢሆን እባክህ ማርልኝ እያልሽ ብትማጸኝ መልካም ነው። መማር የማን ስልጣን ነው? የማንስ ፈቃድ ነው? ንገሩኝ።
እግዚአብሔር
የእግዚአብሔር ፈቃድ ነው አይደል? እሱ ሲፈቅድ ነው የሚምረው። እሱ ሲፈቅድ ነው የሚምረው። ለዛ ነው ፈቃድም ቢሆን ያልኳቸው አይቶ የሚማር ከሆነ ይምራል። የሚማር ከሆነ ይምራል። ከኛ የሚጠበቀው ግን መታሰቢያውን ማድረግ፣ ጌታዬ ፈቃድህ ቢሆን በፊትም ሞገስ አግኝቼ፣ አብርሃም እንደዛ እንደሚለው አብርሃም ስለ ሰዶም ነፍሳት መጥፋት እኮ ሲማጸን አቤቱ እኔ አፈርና ትቢያ ስሆን በፊትም ሞገስ አግኝቼ ብሆን እንደው እባክህ ሰዶም ውስጥ 10 ሰው ጻድቅ ታገኛለህ? 10 ወይም 15 ወይም 20 ካገኘ እባክህን ማረን እያለ ሲማጸን ስለ አንተ ስል 10 ወይም 15 ጻድቅ ካገኘው እምራለሁ ይለው ነበር። እኛም ልክ እንደዚህ በፊትስ ሞገስ አግኝቼ ብሆን ጌታዬ የኔን መታሰቢያ እንደው በፊት ሞገስ አግኝቶ ቢሆን እባክህን እባክህን የአባቴን አባት ነፍስ ማርልኝ ምረህም ከሆነ አሳየኝ እያልን ብንማጸን ይሄ መልካም ነው።
እና ያንን እያደረግሽ መማፀን ትችያለሽ ልልሽ ፈልጌ ነው።
እሺ፣ እግዚአብሔር ያክብርልኝ፣ ጸጋ በረከቱን ያድልልኝ።
አሜን አሜን። እሺ እህት ወንድሞች 12 ሰዓት እያለ ነው እኔ ጋ ሰዓታችን አለቀ። ከምንም ግን አለቀ ሳይታወቀኝ ነው ያለቀው። በእውነት ሳላስበው አለቀችብኝ፣ አጭር ሆነብኝ። ለማንኛውም የዛሬው መርሃ ግብር በዚሁ ተጠናቋል። ለነበረን ጊዜ ቸሩ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀምረን በሰላም አስፈጸመን በሰላም ያስፈጸመን አምላክ ስሙ የተመሰገነ ይሁን። አሜን። ነገ እንደ እግዚአብሔር ፈቃድ ያው ዕለተ ሐሙስ አይደል? በዚህ ሳምንት ማክሰኞና ሐሙስ የመናፍስት ሽኝት ፕሮግራም እንዳልኳችሁ ነገ የመናፍስት ሽኝት መርሃ ግብር ስለሚኖረን በጊዜ እንድትገኙ ላሳስባችሁ እወዳለሁ። ለዛሬው ግን እዚህ ጋር መርሃ ግብራችን ይበቃል። አርብ ልክ እንደ ዛሬው ሮብ ዛሬ ጥያቄና መልስ እንደነበረ አርብ ደግሞ የጥያቄና መልስ።